ያቺ አንድ ልጇ፣ ብቸኛ ልጇ የሞተባት መበለት ሴት ከከተማ ሊቀብሩት ይዘውት እየሄዱ እንዳለ ኢየሱስ ቀደመና ከመቀበሩ በፊት መንገዷ ላይ ደረሰ። ከዛ በኋላ በጣም አዝናለች። መበለት ነች፣ ብቸኛ ልጇ ነውና እንደዚህ የሚል ቃል አለ። ይሄ ቃል በጣም ይነካኛል። እንደዚህ ይላል፣ ኢየሱስም አዘነላት ይላል። ሃሌሉያ ሃሌሉያ። እኔ እንደዚህ ጸልያለሁ ዛሬ በኢየሱስ ስም በሐዘን ውስጥ ላሉ፣ በግራ መጋባት ውስጥ ላሉ፣ በተለያየ የልብ ስብራት ውስጥ ላሉ በጌታ በኢየሱስ ስም እጸልያለሁ። ኢየሱስ እንዳዘነላት ለዛች መበለት ደግሞ ቃሬዛውን ነክቶ እንዳስነሳ እንደዛ እኔ ጸልያለሁ ዛሬ የወደቀ ልብ በኢየሱስ ስም ይነሳ።
ልባቸው የተሰበረውን እጠግን ዘንድ።
ድገመው እሱ።
ልባቸው የተሰበረውን እጠግን ዘንድ።
ድገመው እስኪ።
ልባቸው የተሰበረውን እጠግን ዘንድ።
ድገመው። ሃሌሉያ።
ልባቸው የተሰበረውን እጠግን ዘንድ።
አሜን።
ልባቸው የተሰበረውን እጠግን ዘንድ።
አሜን አሜን በሉ እናንተ ሰዎች አሜን። ለዚህ ቃል ልባቸው አይታችኋል። ጌታ የልብ ስብራት ሊፈውስ ነው የመጣው። ኢየሱስ መሲሁ ወደዚህ ምድር ሲመጣ አንደኛው የመጣበት ዓላማ ልባቸው የተሰበሩትን ለመጠገን በዚህ አለ። ሃሌሉያ። የመጣው ለዛ ነው። ሐዘን ብቻ ዘመናችሁን ሰው ስለሞተባችሁ ስላልሞተባችሁ አይደለም፣ ግን ሐዘን አለ። መፈጠራችሁ ሐዘን ነው። መራመዳችሁ ሐዘን ነው። Even እየሰራችሁ ታዝናላችሁ። ሐዘኑ normal የሆነባችሁ ሰዎች in entire your life ማለት ነው። My goodness, a lot of people, man. ጌታ እባክህ በጌታ በኢየሱስ ስም ስልጣን በኢየሱስ ስም ጌታ ሆይ ያ በቃ ሐዘን ብቻ ስትውጡ ስትገቡ ሁሉ ነገር በቃ ሐዘን። ከዚህ የተነሳ ራሳችሁን የነጠላችሁ ከሰው ሰው ማውራት የሚደብራችሁ መፍትሄ እንደሌለው የምትቆጥሩ መፍትሄ እንደሌለው። This is a demon, guys.
እኔ ወገቤ ያመኝ ነበረ ከወሊድ የመጣ በጣም ማለት አንዳንዴ በሳምንት ሶስቴ ሁለቴ የምተኛበት ጊዜ አለና በጣም ይከብደኝ ነበር። ሶስት ልጆች አሉኝ እና ባለፈው አርብ እየጸለይክ እያለ እየጸለይኩ ነበረ። የመንፈስ ቅዱስ ምንድን ነው ናይ መንፈስ ቅዱስ ምትንካፍ።
ጀርባ ላይ የጀመረ ሰውነት በሙሉ ያብጠኛል። ስቃይ ስቃይ። ተጸልዮልኛል፣ ግን ፈውስ የለም። በቃ እኔ ሞት ነው የምጠብቀው እንጂ በህይወት እኖራለሁ ብዬ መጀመሪያ አሰብኩት። ብዙ ብር ነው አወጣሁት። ብዙ ብዙ ብር ነው። እና አንድ ቀን ዝም ብዬ ገባሁት። ስገባ ፓስተር አንድ እየጸለየ ነው ያለውና እጄን ጫንኩትና አሜን ብቻ ብዬ ነው አልኩት። አሜን አሜን እያልኩት ከላይ ላይ ልክ እንደ ሰንሰለት ነገር ጀርባ ላይ ወደቀ።
ናገር አሮጊት ነሽ፣ በጣም ያረጀ ሴት ነሽ ይሉኛል። ምክንያቱም ኪሎዋ በጣም ቀንሶ ማለት ነው። እንግዲህ እንዳገላለጿ በጣም ያስደነግጣል ማለት ነው። እና የሚያዩኝ ሰዎች ሁሉ እንደዛ ይሉኝ ነበር። ግን ከተጸለየልኝም በኋላ መጀመሪያ 6 ኪሎ ነው የጨመርኩት በአንድ ጊዜ እና ከዚህ ፊቴ ተመልሷል እና ፊቴ ሁሉ አሁን በጣም ነው የሚያምረው። እኔ አሮጊት ነኝ አሮጊት ነው ይሉኝ የነበረው አሁን ፊቴ ተመልሶ እግዚአብሔር ጣልቃ ገባልኝ። በዚያ ነገር ትሳቅ። Point ቷ ምንድን ነው? በጣም ያሳቅቃት ነበር ነገሩ። የመወፈሩን የመክሳቱ ሳይሆን የሚያሳቅቅ ነገር ነበር። በጣም በሰው ፊት የሚያስቆመኝ ነገር አልነበረም እና ነቀፋ የሆነባት ነገር ነበር። ግን እግዚአብሔር በአንዴ ታሪኳን ለወጠ። ዛሬው ፊቴ ሞልቶ በጣም አምሮብኛል። እኔ ልጅ ነኝ፣ ልጅ ነኝ፣ አሮጊት አይደለሁም እያለች ነው።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ስምህን እንባርካለን። እግዚአብሔር አምላክ ሆይ በዚህ ሰዓት በፊትህ መሆን ስለቻልን፣ ይህንን ጊዜና እድል ደግሞ ስለሰጠህን፣ እግዚአብሔር ሆይ ስምህን የምንጠራበትን እግዚአብሔር ሆይ ይህንን መንፈስ ስለሰጠህን እግዚአብሔር ሆይ በእውነት እናመሰግንሃለን። ስለ ብዙ ምሕረትህ፣ ስለ ብዙ ፍቅርህ፣ ስለ ብዙ ቸርነትህ፣ ስለ ብዙ ማዳንህ እግዚአብሔር አምላክ ሆይ እናመሰግንሃለን። ከምናየውም ከማናየውም ደግሞ እግዚአብሔር አምላክ ሆይ ስለጠበቅከን፣ በፊትህ እንድንሆን እግዚአብሔር ሆይ ይህንን ጊዜ ስለሰጠህን በእውነት እጅግ አድርገን እናመሰግንሃለን። ከዚህ በኋላ የሚኖረንን እያንዳንዱን ጊዜ እንድትባርክልን፣ መንፈስ እግዚአብሔር ሆይ ያለመከልከል እንዲሰራ፣ ሃሌሉያ። የጌታ መንፈስ በእኔ ላይ ነው፣ ሃሌሉያ። ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩት መፈታትን፣ ደግሞ በባርነት ላሉት ነፃ መውጣትን እሰብክ ዘንድ ልኮኛል እንደሚል፣ ሃሌሉያ። ዕውሮች እንዲያዩ፣ የታመሙ እንዲፈወሱ፣ የወደቁ እንዲነሱ፣ የተሰበሩ እግዚአብሔር አምላክ ሆይ እንዲጠገኑ፣ እግዚአብሔር ሆይ ግራ የገባቸው መንገዳቸው ላይ ብርሃን እንዲበራ፣ እግዚአብሔር አምላክ ሆይ በጌታ በኢየሱስ ስምና ስልጣን በዚህ ማታ መንፈስህ ያለመከልከል እንዲሰራ፣ መንፈስህ በኃይል እንዲሰራ፣ እግዚአብሔር መንፈስ ሆይ ሃሌሉያ፣ እያንዳንዳችንን እግዚአብሔር ሆይ በዚህ በላይ ያለነው በታች ያሉትን እግዚአብሔር ሆይ የሚመጡትን እግዚአብሔር ሆይ join የሚያደርጉትን ሁሉ እግዚአብሔር ሆይ በያሉበት የሚነካ እግዚአብሔር ሆይ ያንተ መንፈስ በኃይል እንዲመጣ እንጸልያለን። በክብር እንድትሰራ እግዚአብሔር አምላክ ሆይ ከኛ እውቀት፣ ከኛ መረዳት፣ ከኛ አቅም በላይ የሆነ እጅህ እግዚአብሔር አምላክ ሆይ እንዲዘረጋ እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም እንጸልያለን። ፓስተርን እንድትረዳ እግዚአብሔር ሆይ እያንዳንዱን በዚህ ያሉትን እንድትረዳ እግዚአብሔር ሆይ የሚያገለግሉትን እንድትረዳ እግዚአብሔር አምላክ ሆይ በኢየሱስ ስም እጸልያለሁ። አንተ ደግ አባት ነህ። አንተ ቸር አባት ነህ። እጅግ አድርገን እናመሰግንሃለን። የቀረውን ጊዜ ለአንተ አሳልፈን ሰጠን፣ ለመንፈስህ ሰጠን። እግዚአብሔር አምላክ ሆይ ማንም ሰው ወደዚህ መጥቶ እግዚአብሔር አምላክ ሆይ ሳይነካ እንዳይወጣ፣ ሳይዳሰስ እንዳይወጣ፣ ሳይፈወስ እንዳይወጣ፣ ቀና ሳይል እንዳይወጣ እግዚአብሔር አምላክ ሆይ እንቆቅልሹ ሳይፈታ እንዳይወጣ እግዚአብሔር አምላክ ሆይ ከነ ጥያቄው እንዳይወጣ። ብዙዎችን ወደ ኢየሱስ አመጡ ይልና ሁሉም ተፈወሱ ተብሎ እንደተጻፈ እኔ ጸልያለሁ። በዚህ ማታ ኢየሱስ ጋር የመጡት ሁሉ ተፈውሰው እንደተመለሱ ዛሬ ጸልያለሁ። ወደዚህ ቤት የሚገቡ ሁሉ መንፈስ እንዲነካቸው፣ ወደዚህ የሚመጡ ሁሉ ባንተ እንዲዳሰሱ፣ ወደዚህ የሚገቡት ሁሉ እግዚአብሔር ሆይ ከማቀርቀራቸው ቀና ብለው፣ ከጉብጥናቸው ቀና ብለው እንዲወጡ በኢየሱስ ስም እጸልያለሁ። ያቺን ሴት መጡና በሰንበት ሊፈውሳት እንዴት ይፈውሳታል ምናምን ብለው ጥያቄ ሲያነሱ እንደዚህ አለ፣ የአብርሃም ልጅ ነችና ይገባታል። ይህን ሁሉ ዘመን በድካም መንፈስ ተመላለሰች አለ። እኔ ዛሬ ጸልያለሁ፣ እግዚአብሔር አምላክ ሆይ በስምህ የሚያምኑ ሁሉ እግዚአብሔር ሆይ ልጆችህ የሆኑ ሁሉ በጉብጥና ውስጥ ያሉ፣ በግራ መጋባት ውስጥ ያሉ እግዚአብሔር ሆይ በህመም ውስጥ ያሉ፣ በሱስ ውስጥ ያሉ እግዚአብሔር አምላክ ሆይ በ depression ውስጥ ያሉ፣ በየትኛውም ሁኔታ ውስጥ ያሉ እኔ ጸልያለሁ በኢየሱስ ስም ተነክተው እንዲወጡ፣ ተፈውሰው እንዲወጡ፣ የድካም መንፈስ ተሰብሮ እንዲወጡ። የሆነ ጉብጥና አልነበረም የያዛት ያችን ሴት፣ ግን የድካም spirit ነበረ። ዛሬ ጸልያለሁ፣ ብዙዎችን ያደከመ ብዙዎችን ያጎበጠ መንፈስ በስምህ ስልጣን የተሰበረ እንዲሆን፣ በጌታ በኢየሱስ ስም የተነቀለ እንዲሆን እኔ ጸልያለሁ። እግዚአብሔር አምላክ ሆይ ይህንን ስለምታደርግ፣ እጅህ ያለመከልከል ስለሚሰራ ስለሚንቀሳቀስ እጅግ አድርጌ አመሰግንሃለሁ። ስምህ ይባረክ። በኢየሱስ ስም ጸልያለሁ። አሜን።
አሜን አሜን። አማንዬ ተባረኩልኝ። ዛሬ እንደምታውቁት ዛሬ ነው የጀመርነው። ቅድም ስናገር ነበርና በውሃ በጁስ የምንጸልይበት የ3 ቀን ጾም ጸሎታችን ነው። We call the prayer of Aster። የጌታ ሞገስ እንዲበዛልን ከዛ በኋላ ደግሞ ይሄን ስንጨርስ ጌታ ቢረዳን አረፍ ብለን ደግሞ ለ21 ቀን እንጾማለን። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። So የጌታን ቃል እናያለን፣ እናመልካለን። ጌታ ምሕረት ያደርግልናል። አሜን። So I'm just asking you፣ ዛሬ join ያደረጋችሁ ከኛ ጋራ በዚህ የ3 ቀን ጾም በጁስና በውሃ አብሬያችሁ ጸልያለሁ የምትሉ ሰዎች ወይም የጀመራችሁ ሰዎች አንዳንድ ቁጥር አሳዩኝ። ሌሎቻችሁ ደግሞ ማለት በጤና ምክንያት መጸለይ የለባችሁ። Okay፣ የጨጓራ በሽታ ካለባችሁ፣ ልዩ ልዩ የጤና እክል ካለባችሁ please appreciate አላደርግም እንድትጾሙ። So እናንተ ሰዎች እንዳታደርጉት። ግን በዚህ 3 ቀን ውስጥ ትፈወሳላችሁ። አምናለሁ፣ አምናለሁ ጌታ ይፈውሳችኋል። ከፈወሳችሁ በኋላ ትጾማላችሁ። አሁን ግን ራሳችሁን ተንከባከቡ። ክብር ሁሉ ለኢየሱስ ይሁን። አሜን፣ አሜን፣ አሜን። ዴቪዬ የምትለው ነገር አለ?
እንዳልከው ነው። እግዚአብሔር ምሕረቱን በዚህ በ3 ቀን ውስጥ ያበዛልናል። ከቀድሞ ይሰማል አይደለ ፓስተር? ይሄ ድምፅ ከቀድሞ ይልቅ የእግዚአብሔርን ክብር የምንለማመድበት፣ እኛም ድነን የምንቀርበት ነው ብዬ በጣም አምናለሁ። እኔ በራሴ እግዚአብሔር ወደ ራሱ በጣም እኛን የሚያስጠጋበት ጊዜ ነው ብዬ አምናለሁ። ጥያቄዎቻችንን መመለስ ብቻም ሳይሆን እኛን ወደ እግዚአብሔር ወደ ራሱ የሚያስጠጋበት በዚህ በ3 ቀን ውስጥ ትላልቅ ነገር ይሆናሉ ብዬ በውስጣችን በሚጨበጥ መልኩ feel በምናደርግበት መልኩ እና ብዙዎቹም እንደምንፈወስ አካላዊ ፈውስም እንደሚሆን በጣም ነው የማምነው። Really ገና ከማለዳ ነው እሳቱ የጀመረኝ። I feel በጣም glory ነው የሚሰማኝ እኔ በጣም እና እግዚአብሔርን በጣም አመሰግነዋለሁ። ይራራልናል። ባለፉት ሳምንታት ባለፉት ጊዜያት እግዚአብሔር እንደራራልን ደግሞ በደንብ አድርጎ ይራራልናል። እግዚአብሔር የእያንዳንዳችንን ውስጠታችንን ማንነታችንን በዚህ 3 ቀን ውስጥ ይነካልና እኔ ለምናችኋለሁ፣ ከጀመራችሁ እንዳታቋርጡ። Join ያላረጋችሁ እንደው ዛሬም ያለፋችሁ ከነገ ጀምሮ ራሱ በቀረችዋ ከአሁን ሰዓት ጀምሮ ከራት ወይ ከምሳ ጀምሮ አቋርጣችሁ join ብታረጉ በጌታ ፍቅር ለምናችኋለሁ። አምላካችን ሕያው ነው። አምላካችን ታላቅ አምላክ ነው። እንደ ሕያውነቱ እንደ ታላቅነቱ በዚህ 3 ቀን ውስጥ እግዚአብሔር በምሕረቱ ይገለጥልናል ነው። ይህን ብቻ ነው መናገር የምችል። ፓስተርዬ ተባረክልኝ።
አማኒ የምትለው ነገር worship መዝሙር ካለ can worship the Lord። ይመስገን።
እሺ። የማልተወው ቅኔ የማልተወው ቦታ ማረሳው ልማዴ የህይወቴ ተርታ ካንተ ጋር መሆን ነው መክረም ባለበት የህይወቴ ዋና የስትንፋሴ ርዝመት ካንተ ጋር መሆን ነው መክረም ባለበት የህይወቴ ዋና የስትንፋሴ ርዝመት የሁሌ መናዬ ከላይ የወረደ በደረቅ መሬት ላይ ነፍሴን ያረጠበ ከሙታኖች ሰፈር ትንፋሽ ከሌለበት ሆንክልኝ ድልድዬ ካብ የምደርስበት ሆንክልኝ ድልድዬ ካብ የምደርስበት የሁሌ መናዬ ከላይ የወረደ በደረቅ መሬት ላይ ነፍሴን ያረጠበ ከሙታኖች ሰፈር ትንፋሽ ከሌለበት ሆንክልኝ ድልድይ ካብ የምደርስበት ሆንክልኝ ድልድይ ካብ የምደርስበት ሆንክልኝ ድልድይ ካብ የምደርስበት ስምህን ጠራ ደስ አለኝ፣ ቃልህን በላው ደስ አለኝ። መንፈስ አጽናናኝ ቀረበ አብሬው አልኩኝ ደስ አለኝ። አንተ ጋር ውዬ ሌላ መዋያ አላስፈለገኝ። አንተ ጋር ቆየው ሌላ መቆያ አላስፈለገኝ። በአንተ ተጽናናው ሌላ መጽናኛ አላስፈለገኝ። አንተን አግኝቼ ሌላ ማገኘው አላስፈለገኝ። የሁሌ መናዬ ከላይ የወረድ በደረቅ መሬት ላይ ነፍሴን ያረጠብ ሰፈር ትንፋሽ ከሌለበት ሆንክልኝ ድልድዬ ካብ የምደርስበት ሆንክልኝ ድልድዬ። ሃሌሉያ ሃሌሉያ ኦ ሃሌሉያ። አንደበት ያለው ሁሉ ክቡር ስምን ከፍ ያድርገው፣ ቅዱስ ስምን ያወድሰው። ምሕረት ጸጋ የበዛለት ማዳንን ይናገረው፣ ማዳንህን ይናገረው። አንደበት ያለው ሁሉ ክቡር ስምን ከፍ ያድርገው፣ ክቡር ስምን ያወድሰው። ምሕረት ጸጋ የበዛለት ማዳንን ይናገረው፣ ማዳንህን ይናገረው። ከአማልክት መሃል አንተ ብቻህን አምላክ ነህ። አንተ ብቻህን አምላክ ነህ። ከአማልክት መሃል አንተ ብቻህን አባት ነህ። አንተ ብቻህን ጌታ ነህ። ሁሌ በልቤ እኔ የምመኘው አንተን ማመስገን ስምን ማክበር ነው። በርቶልኝ የውስጥ ሐሳቤ ክብር ልኑር ጠግቤ ልኑር። ሁሌ በልቤ እኔ የምመኘው አንተን ማመስገን ስምን ማክበር ነው። አይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኑር ጠግቤ፣ ልኑር ጠግቤ። እንደ እግዚአብሔር ያለ፣ እንደ አባቴ ያለ እደነቃለሁ በምድር ስለሌለ። እንደ እግዚአብሔር ያለ፣ እንደ አባቴ ያለ የለም። እደነቃለሁ በምድር ስለሌለ። አዎ አምላኬን ሚስተካከለው ማነው? ጌታዬ የሚወዳደረው የሚተካከለው ማነው? ጌታዬ የሚወዳደረው ማነው? ኦ ገረማለው፣ ኦ እደነቃለሁ፣ እኔ ደነቃለሁ፣ እኔ ገረማለው፣ እኔ ደነቃለሁ፣ እኔ ደነቃለሁ። ባወራው አያልቅም ቸርነቱ፣ ፍቅሩን ርኅራኄው፣ ምሕረቱ። ባወራው አያልቅም ቸርነቱን፣ ፍቅሩን፣ ርኅራኄው፣ ምሕረቱ። እግዚአብሔር ሆይ አንተ ብቻ ነህ በሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? ነፍሴ ወደደች ወዴት ትገኛለህ? ስፍራውን ንገረኝ የት ታሰማራለህ? ነፍሴ ወደደች ወዴት ትገኛለህ? ስፍራህን አሳየኝ የት ታሰማራለህ? አንተ ነው ነፍሴ የፈለገችው፣ አንተ ነው ነፍሴ የተጠማችው፣ አንተ ነው ነፍሴ የፈለገችው። ያንተ ስጦታ መፈለግ ትታለ፣ አንተን ራስን ትፈልግሃለ። ያንተን በረከት መፈለግ ትታለ፣ አንተን ራስህን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንተ የሌለበት ጥጋብ ተድላና ፍስሐ ተጠምቶ እንደ መቃጠል ነው በደረቅ በረሃ። ልዩነቴ ኮነ ጌታ ዓለመኞች ያጡ የምታረካ ሕይወት ውሃን ልጠጥ። ልዩነቴ ኮነ ጌታ ዓለመኞች ያጡ የምታረካ ሕይወት ውሃን ልጠጥ። እኔ ግና በአንተ ደስ ይለኝ ሐሴት ሆነኸኛል። ምሕረትን ታምኖ ልቤ አርፎብሃል። ሰላም ሆነሃል፣ ሰላሜ ሆነሃል፣ ደስታዬ ሆነሃል። በለስ እንኳን ባታፈራ፣ ቢጎድል የወይራ ስራ፣ እርሾችም መብልን ባይሰጡ፣ ምንም ባይገኝ በጋጥ ውስጥ፣ እኔ ግን ኢየሱስ በአንተ ደስ ይለኛል። አሜን። ሐሴት አደርጋለሁ ባይ ሆነኛል። እኔ ግን ኢየሱስ በአንተ ደስ ይለኛል። ሐሴት አደርጋለሁ ባይ ሆነኛል።
በለስ እንኳን ባታፈራ፣ ቢጎድል የወይራ ስራ፣ እርሾችም መብልን ባይሰጡ፣ ምንም ባይገኝ በጋጥ ውስጥ፣ እኔ ግን ኢየሱስ ባንተ ደስ ይለኛል፣ ሐሴት አደርጋለሁ ባዬ። ሃሌሉያ። ስለሆነ አይደለም ነገር ስለተሳካ፣ ዝም ብሎ ደስ ይለኛል፣ ልብ ያውቆታል። ስለሆነ አይደለም ነገር ስለተሳካ፣ በጌታ ደስ ይለኛል፣ ልብ ያውቆታል ለካ፣ ልብ ያውቆታል ለካ፣ ልብ ያውቆታል ለካ። መዘመር አልተውም ሌሊቱ እስኪነጋ፣ ልማድ ሆኖብኛል ወግ ወጉን መናገር እኔ የዘመርኩኝ። ሃሌሉያ። ልክ አድርጌ ወጣሁኝ አልመች ሲለኝ፣ እኔ ለመድኩት ታምር ነው ጌታ ሳየኝ። አልገዛልህም አለኝ ልቤ ለሌላ፣ አንበሳና ድብ መግደል ነው እኮ የኔ ስራ፣ እኮ የኔ ስራ። ሰይፍህ አይገባ ወደ ሰገባው፣ ሕዝቡን ያሸበረው እስቴቱ ነው። የማይወድቅ ይመስላል ፊቴ ተገትሮ፣ አንዲት ቃል በቂ ነው ያሳየኛል ጥሎ፣ ያሳየኛል ጥሎ። ተው አይችልም አትበል፣ ተው ጌታ ይችላል እኮ። ተው አይችልም አትበል፣ ተው ጌታ ይችላል እኮ። ተይ አይችልም አትበይ፣ ተይ ጌታ ይችላል እኮ። ተይ አይችልም አትበይ፣ ተይ ጌታ ይችላል እኮ። ኢየሱስ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። እንዳንተ ያለ አምላክ የለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማነው ታሪክን ቀያሪ? ማነው ምስኪኑን አክባሪ? ማነው የድሃ አደግ አባት? ማነው ለደከመው ብርታት? ማነው ታሪክን ቀያሪ? ማነው ምስኪኑን አክባሪ? ማነው የድሃ አደግ አባት? ማነው ለደከመው ብርታት? ጌታ እኮ ነው ካጠገብ የሚቆም፣ ጌታ እኮ ነው ቀኑ ሲጨላልም፣ ጌታ እኮ ነው ልብ የሚገባ፣ ጌታ እኮ ነው ወረት የማያውቀው፣ ጌታ እኮ ነው ካጠገብ የሚቆም፣ ጌታ እኮ ነው ቀኑ ሲጨላልም፣ ጌታ እኮ ነው የልብ የሚገባው፣ ጌታ እኮ ነው ወረት የማያውቀው። አዎ፣ አዎ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መገረም ሞልቶበት ቃል እንደጠፋው የልቡን ለመግለጽ ቋንቋ ላጠረው፣ በአሰራር ነፍሴ ተደንቃ ኖራለች፣ ምስጋናው አንሶባት እንባዋን ታፈሳለች። መገረም ሞልቶባት ቃል እንደጠፋው የልቡን ለመግለጽ ቋንቋ እንዳጠረው በአሰራር ነፍሴ ተደንቃ ኖራለች። ምስጋናው አንሶባት እንባን ታፈሳለች። ተባረክ ትላለች፣ ተመስገን ትላለች፣ ከፍ በል ትላለች። ነፍሴ እጅግ ወዳ ተባረክ ትላለች፣ ተመስገን ትላለች፣ ከፍ በል ትላለች። ነፍሴ እጅግ ወዳለች። ተባረክ ትላለች፣ ተመስገን ትላለች፣ ከፍ በል ትላለች። ደስ የሚለኝ ያኔ ብቻ ነው፣ ያኔ ስትከብር ስትነግስልኝ መድኔ። የምረካው ያኔ ብቻ ነው፣ ያኔ ስትከብር ስትነግስልኝ መድኔ። ክብርህን ሳይ ጠግባለሁ፣ በምስጋና ደስ ይለኛል። አንተን ማክበር ማሞጋገስ ያረካኛል። ክብርህን ሳይ ጠግባለሁ፣ በምስጋና ደስ ይለኛል። አንተን ማክበር የኔ ጌታ ያረካኛል። ክብርህን ሳይ ጠግባለሁ፣ በምስጋና ደስ ይለኛል። አንተን ማክበር ማሞጋገስ ያረካኛል። ክበርልኝ፣ ክበርልኝ፣ ክበርልኝ የኔ ጌታ ክበርልኝ፣ ንገስልኝ፣ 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 ንገስልኝ ኢየሱሴ ንገስ፣ ክበርልኝ፣ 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 ክበርልኝ አባትዬ ክበርልኝ፣ ንገስልኝ፣ ንገስልኝ፣ ንገስልኝ የኔ ወዳጅ ንገስ። ሃሌሉያ፣ ሃሌሉያ።
ሃሌሉያ፣ ሃሌሉያ። እስቲ ቅዱሳን ፍቅራችሁን በእውነት ለአማንዬ ግለጡለት። እስቲ just tell him I love you፣ gift ስጡት፣ ባርኩት። እስቲ ወንድማችንን ባርኩት በእውነት። አማንዬ ተባረክልኝ። እግዚአብሔር ዘመንን ይባርክ። እግዚአብሔር ዘመንን ይባርክ። ዛሬ ደግሞ አምሮብሃል፣ እየጾምክ ነው መሰለኝ።
ፀጉሬን ተቆርጬ ጭር ብያለሁ ስል አምሮብሃል።
አይ አምሮብሃል፣ አምሮብሃል። አማንዬ ብርክ ጌታ ይመስገን። ቅዱሳን ለምልሙ። ዛሬ እንግዲህ የመጀመሪያ ጾም ጸሎታችን ፕሮግራም ነው የሚሆነው። እና ጌታ የምስራች እንደሚያመጣ አምነን ጸለይን። በጣም አረሳውም ነበረ። በጣም ከባድ ጊዜ ነበረ እዛ ጸሎት ሰዓት ላይ። እና ትላንት ቅዳሜ ዕለት በነበረት ልጇን አቅፋ ይዛ ስትመጣ አውሶ በቃ ስትነግረን በጣም ነፍስ አልቀረልንንማ። ክብር ሁሉ ለኢየሱስ ይሁን። የምታምር ልጅ ያለ ምንም እንከን actually the best በቃ የመጨረሻ የምታምር ልጅ፣ ጤነኛ የሆነች ልጅ እና በጣም በእውነት ስታምር ፎቶ ጌታ ቢፈቅድ next week ፎቶ አብሬ ይነሳለሁ እና ደስ የሚል ለጌታ ክብር ይሁን። ያምለው ለምንድን ነው እንደዚህ አይነት የሰማችሁ ዜና ሰዎች ካላችሁ የምስራች አለኝ። ጌታ ጣልቃ ይገባል። ጌታ ጣልቃ ይገባል። እርጉዝ ሆናችሁ ፍርሃት ውስጥ ያላችሁ እና የጸነሳችሁት ልጅ መጥፎ አላችሁ፣ እንደዛ ካላችሁ ሲያሳዩኝ። ጽንስ ይዛችሁ ዶክተር bad news የነገራችሁ ሰዎች ካላችሁ እስኪ 77 ቁጥር አሳዩኝ። Bad news የሰማችሁ እርጉዝ ሆናችሁ እና ዶክተር ስለ ልጃችሁ መጥፎ ነገር የነገራችሁ ወይም ደግሞ በእርግዝናችሁ ላይ ፍርሃት ውስጥ ያላችሁ ሰዎች፣ okay፣ እሺ፣ አንድ ሰው አለ፣ አንድ ሰው አለ። ጌታ ይረዳናል። ጌታ ሁለት ሰው አለ፣ ሁለት ሰው አለ። ጌታ እንግዲህ እንዳትረሱ፣ መታችሁ መስክሩ፣ ወይም እዛ ላላችሁበት አጥቢያ ቤተክርስቲያን ተናገሩ ጌታ ያደረገላችሁን ነገር። ስለዚህ ፓስተር ዴቪ ይጸልይላችኋል። እጃችሁን ጽንሱ ላይ አድርጉና እንጸልይላችኋለን። ሃሌሉያ።
ሃሌሉያ።
ማንኛውም ስጋት ከእርግዝና ጋር በተገናኘ ስጋት ውስጥ ያላችሁ ስለ ልጃችሁ እናቶች እና ፓስተር ዴቪ ይጸልያል። አምናለሁ ጌታ healing ያደርጋል። አሜን።
አሜን። አባት ሆይ፣ የእኛ ንጉሥ፣ የእኛ ጌታ፣ የእኛ ሰሪ፣ የእኛ አልፋ፣ የእኛ ኦሜጋ የሆንክ ኢየሱስ፣ በእነዚህ ወንድሞችና እህቶች ላይ፣ በእናቶች ላይ እግዚአብሔር ሆይ፣ በዚህ ፍርሃት፣ በዚህ ድንጋጤ እግዚአብሔር ሆይ፣ በዚህ አትወልጂም፣ ይሄ ጽንስ አይቀጥልም በሚል ክፉ ድምፅ እግዚአብሔር ሆይ፣ ከተለያየ ምንጭ የመጣ ድምፅ ዛሬ እግዚአብሔር ሆይ፣ በዚህ ድምፅ ላይ ገናና የሆነውን ስምህን እጠራለሁ። ገናና የሆነውን ስምህን እጠራለሁ። እግዚአብሔር ሆይ፣ ገናና የሆነውን ስምህን፣ የተሰሙ ድምፆችን፣ የተነገሩ አዋጆችን፣ ፍርሃቶችን እግዚአብሔር ሆይ፣ ከተለያየ ምንጭ የመጡት ላይ በመጡት ላይ ይህንን ገናና የሆነውን ስምህን እጠራለሁ። አባት ሆይ፣ ስምህን እጠራለሁ። ኢየሱስ፣ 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 በድንጋጤያቸው ላይ ስምህን እንጠራለን። በፍርሃታቸው ላይ ስምህን እንጠራለን። እግዚአብሔር ሆይ፣ በሰጉት ነገር ላይ እግዚአብሔር ሆይ ስምህን እንጠራለን። ኢየሱስ።
አሜን።
ኢየሱስ፣ በዚህም ሰዓት በመንፈስ ቅዱስ ኃይል ጌታ ሆይ ታሪክ እንዲገለበጥ ጌታ ሆይ ድምፅን በድምፅ እንሽራለን። አዋጅን በአዋጅ በኢየሱስ ስም እንሽራለን። በሕያውነት እንሽራለን። በታላቅነት የሰሙትን ድምፅ እንሽራለን።
አሜን።
ገናና የሆነውን ስምህን በመጥራት እንሽራለን።
አሜን።
ከደማቸው ውስጥ ይህንን አዋጅ እንሽራለን። ከአእምሯቸው ውስጥ፣ ከልባቸው ውስጥ በኢየሱስ ስም እንሽራለን። ጌታ ሆይ፣ የተበላሸ ሰውነት እግዚአብሔር፣ የተበላሸ ጅማት እንኳ ያላቸው እግዚአብሔር ሆይ እናቶች፣ ህፃናቶች እንኳ ቢኖሩ አሁን ይህንን ገናና የሆነውን ስም እንጠራለን።
አሜን። አሜን።
ገናና የሆነውን ስምህን እንጠራለን።
አሜን።
የተበላሸው ነገር ላይ ስምህን እንጠራለን።
አሜን።
ያረጀው ነገር ላይ እግዚአብሔር ሆይ ስምህን እንጠራለን።
አሜን።
በሐኪም ተስፋ በተቆረጠበት በዚህ ሰውነት ላይ ኦ ኢየሱስ፣ ሮስ ታላባ ዤና ማጋንዶር ራዲያ ሞሴ ክራዲያ ፕሮግላሼና ማጋንዶር ራዲ ፕሮግላሼና ማጋንዳራዲያ አዶናይ።
አሜን። አሜን።
አዶናይ።
አሜን።
ኤሎሄም የሆንከውን ኢየሱስ።
አሜን።
ኢየሱስ።
አሜን።
በሁሉ ሁሉን ፊት የምታረግ፣ ዳኛ የምትሆን፣ ሐኪም የምትሆን፣ ጠበቃ የምትሆን፣ ኃይል የምትሆን
አሜን።
በደማቸው ውስጥ እንጠራሃለን። በጅማታቸው ውስጥ እንጠራሃለን። በአጥንታቸው ውስጥ እንጠራሃለን። በነፍሳቸው ውስጥ እንጠራሃለን። ውስብስብ በሆነው ጥያቄያቸው ውስጥ እንጠራሃለን። ግራ በገባቸው ነገር ላይ እንጠራሃለን። አሁን በኢየሱስ ምልክት ይሁን። አሁን በኢየሱስ ምልክት ይሁን። አሁን ይሁን በጌታ በኢየሱስ። አሁን ኢየሱስ ስምህን አግንነው። ኢየሱስ ስምህን አክብረው። ኢየሱስ ስምህን ቀደስ ነው። ስምህ የተፈራና የተከበረ ነው። ይሄ ስምህ የተፈራና የተከበረ ነው።
አሜን። Jesus name.
አባት ሆይ።
In Jesus name.
ኦ አባት ሆይ፣ ሮስ ካላባ ዤና ማጋንዶር ዲያሞስ፣ አባት ሆይ በዚህም ሰዓት እለፍ። መንፈስ ቅዱስ በሰውነታቸው ላይ እለፍ። አሁን እለፍ። በታመሙት፣ በዛ በፈሩት ነገር ላይ እለፍ።
አባት ሆይ፣ አባት ሆይ።
የተገባህ ነህ፣ እለፍ። ይገባሃል፣ እለፍ። ያንን ሰውነት እግዚአብሔር ሆይ በሽታ ለቆት ሂድ፣ ህመም ለቆት ሂድ። ያ ያንተ ክብር መገለጫ ሰውነት ይሁን። የምትገለጥበት ሰውነት ይሁን። የምትገለጥበት ሰውነት ይሁን። ማዳንህ ይገለጥ፣ ማዳንህ ይገለጥ እግዚአብሔር ሆይ።
አሜን።
ማንኛውም የጠላት ስራ በኢየሱስ ስም የፈረሰ ይሁን።
አሜን።
ማንኛውም የጠላት ምክንያትን ያደረገ ምክንያቱ በኢየሱስ ደም ከንቱ ይሁን። በኢየሱስ ደም ምክንያቶችን ሁሉ ከንቱ እናደርጋለን። የጠላት ምሽግ በኢየሱስ ስም የፈረሰ ይሁን።
አሜን። አሜን።
እናመሰግንሃለን፣ እናከብርሃለን።
አሜን።
ስምህ የተፈራና የተቀደሰ ነው። ስምህ የተፈራና የተቀደሰ ነው።
አሜን።
አባት ሆይ ስምህ የተፈራና የተቀደሰ ነው። በህዝብ ላይ፣ በህዝብ ላይ፣ በህዝብ ላይ፣ በህዝብ ላይ ስምህን ቀደስነው። በህዝብ ላይ ስምህን አከበርነው። በህዝብ ላይ እግዚአብሔር ሆይ ስምህን አከበርነው።
በጌታ
በህዝብ ላይ ስምህን ጠራን። ስምህ የተፈራና የተቀደሰ ነው።
አሜን። አሜን።
በጌታ በኢየሱስ ስም ጸለይኩ፣ ጸለይኩ። አሜን።
አሜን።
Thank you.
እርግጠኛ ነኝ ጌታ ነክቷችኋል። እርግጠኛ ነኝ። I can feel። ክብር ለኢየሱስ ይሁን። ደግሞ በቅርብ ሐዘን የሰማችሁ፣ ይሄ ቤተሰብ የሞተባችሁ ሰዎች አላችሁ። እስኪ አንዳንድ ቁጥር አሳዩኝ። ሐዘን ውስጥ ያላችሁ፣ በጣም ሐዘን ውስጥ ያላችሁ፣ depressed ውስጥ በቃ ሰው ሞቶባችሁ በጣም ልባችሁ ያዘነ ሰዎች፣ in the mighty name of Jesus, in the mighty name of Jesus, in the mighty name of Jesus። አማኒ አንተ ትጸልይላቸዋል።
እሺ ፓስተር፣ ላስፈቅድ ነበረ አንድ 40 ደቂቃ ወጥቼ እንድመለስ።
የመጽናናት ከዛ ጸልይ ትወጣለህ። አዎ ሂድ ጸልይና ትወጣለህ።
እሺ ጀምር፣ ልጸልይ። እሺ። ኦ ቅዱስ እግዚአብሔር አምላካችን ሆይ ጸልያለሁ። ልክ ፓስተር ጸልይ ስትለኝ ይሄ ቃል ወደ ልቤ ይመጣል። የተሰበረ ልብ በኢየሱስ ስም ይጠገን። ሐዘን በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ የሐዘን ማቅ የተቀደደ ይሁን። ይህ ስም ከስሞች ሁሉ በላይ ነውና፣ ታላቅ ስም ነውና፣ ደግሞ በዚህ ስም ፊት ሊቆም የሚችል ምንም ነገር የለም። ሕመም ቢሆን፣ ሐዘን ቢሆን፣ ስብራት ቢሆን፣ ግራ መጋባት ቢሆን፣ እንቆቅልሽ ቢሆን፣ ሕመም፣ የትኛውም ነገር በዚህ ስም ፊት መቆም አይችልም። ይህ ስም ከስሞች ሁሉ በላይ እንዲሆን አድርጎ አብ ያለ ልክ ከፍ አድርጎታል። ከስሞች ሁሉ በላይ ስም በሰጠው በጌታ በኢየሱስ ስም እጸልያለሁ። የሐዘን ቀንበር የተሰበረ ይሁን።
አሜን።
የሐዘን ኃይል ከዚህ ሰዓት ጀምሮ የተቀደደ ይሁን።
ኢየሱስ።
ጥቁር የለበሱ በብዙ ሐዘን ውስጥ በር ዘግተው ምግብ ሳይበሉ የሆነ ነገር ሳይሆኑ ቀንና ከሌት እያነቡ ያሉ ሰዎች፣ እግዚአብሔር የረሳቸው፣ እግዚአብሔር የተዋቸው የመሰላቸው ሰዎች በዚህ ቢኖሩ እኔ ጸልያለሁ። ከዚህ ሰዓት ጀምሮ የመጽናናት አባት መንፈሱን እንዲያመጣ፣ ልባቸውን የሚጠግን የእግዚአብሔር እጅ በእያንዳንዱ ላይ እንዲመጣ በጌታ በኢየሱስ ስም አሁን ከተቀመጡበት የሚያነሳ፣ የሚያነቃንቅ፣ የተቀመጡበትን ቤት shake የሚያደርግ፣ move የሚያደርግ ካሉበት ቦታ መንፈስ ፊልጶስን እኮ ከሰማሪያ ድረስ ነጥቆታል አይደለ? ከኢትዮጵያ ጃንደረባ ሲለይ ነጥቆ ወስዶታል። በቃ ነጠቀው። ከዛ በኋላ እኔ እንደዚህ ነው የምጸልየው ዛሬ። ከዛ ከተቀመጡበት ቦታ፣ ከሚጨነቁበት፣ ከሚያዝኑበት ቦታ የሚያነቃንቅ የእግዚአብሔር መንፈስ፣ move የሚያደርግ የእግዚአብሔር መንፈስ፣ shift የሚያደርግ የእግዚአብሔር መንፈስ ባዘኑ ላይ፣ ግራ በተጋቡ ላይ፣ በጥያቄ ውስጥ ባሉት ሁሉ ላይ እንዲመጣ በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። የእግዚአብሔር እጅ ሆይ፣ የእግዚአብሔር ክንድ ሆይ፣ በሐዘን ውስጥ ላሉት፣ በግራ መጋባት ውስጥ ላሉት፣ በፍርሃት ውስጥ ላሉት በኢየሱስ ስም አሁን መንፈስ ይምጣ። አሁን አጽናኙ መንፈስ ይምጣ።
ኢየሱስ ራሱ ሲናገር ስለዚህ መንፈስ እንደዚህ አለ፣ እኔ ብሄድ ይሻላችኋል አለና ቀጥሎ የሚመጣው እንደዚህ የሚያደርግ ነው አለ፣ የሚያጽናና ነው አለ፣ አጽናኙ ነው አለ፣ ፓራክሌቶስ ነው አለ። በጌታ በኢየሱስ ስም እጸልያለሁ። ይህ አጽናኝ መንፈስ በዚህ ውስጥ ላሉ ለእህትና ለወንድሞቼ፣ በሐዘን ውስጥ፣ በለቅሶ ውስጥ፣ በልብ ስብራት ውስጥ፣ በ depression ውስጥ ላሉ እግዚአብሔር አምላክ ሆይ፣ አንዳንዶቹ በሞት ፍርሃት ውስጥ ላሉ፣ ልቤ እንደዚህ ስለሚለኝ ነው። በሞት ፍርሃት ውስጥ ላሉ፣ ከአሁን ካሁን ምን ይሆናል ብለው ለሚጨነቁ፣ ሐኪም በሽታ እንዳለባቸው ነግሯቸው፣ even ቀን ነግሯቸው ሊሆን ይችላል፣ አላቅም። በጌታ በኢየሱስ ስም እጸልያለሁ። የሞት ፍርሃት በኢየሱስ ስም የተነሳ ይሁን። በጌታ በኢየሱስ ስም የተነቀለ ይሁን። በጌታ በኢየሱስ ስም የተነቀለ ይሁን። በራቸው ላይ የደረሰ የሞት መልአክ ይከልከል። ደሙ ያለበትን ቤት አልፎ እንደሄደ በግብፃውያን መንደር፣ በጌሳ እስራኤላውያን ባሉበት መንደር ልክ ያ የሞት መልአክ አልፎ እንደሄደ በጌታ በኢየሱስ ስም እጸልያለሁ። ደሙን ምልክት እናደርጋለን። ከደሙ የተነሳ ይህንን ቤት የሞት መልአክ አልፎ እንዲሄድ፣ የሞት ፍርሃት አልፎ እንዲሄድ በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም ማታ ፍራዲያሎስ ያማን ተከባያ በኢየሱስ ስም የሞት ፍርሃት ይነቀል። በኢየሱስ ስም ግራ መጋባት ይነቀል። በኢየሱስ ስም የልብ ስብራት ይነቀል። በኢየሱስ ስም depression ይነቀል። በኢየሱስ ስም ብዙ እንቆቅልሽና ሸክም ይነቀል። በኢየሱስ ስም እንባና የሐዘን ማቅ ጥቁር የሚያለብስ spirit የተነቀለ ይሁን። ማላቬኒያሎስ ያናማ የእግዚአብሔር መንፈሱ እያለፈክ እንዳለ እየሰራ እንዳለ አውቃለሁ። ማላሮቦስ ያናማን ተከባ በጌታ በኢየሱስ ስምና ስልጣን ለዚህ ቤት ፈውስ ይሁን። በዚህ ቤት ውስጥ ላሉ ሁሉ መጽናናት ይሁን። በዚህ ቤት ውስጥ ላሉ ሁሉ የልብ ረፍት ይሁን። በዚህ ቤት ውስጥ ላሉ ሁሉ ሳቅ ይሁን። በዚህ ቤት ላሉ ሁሉ እግዚአብሔር የልብ መጽናናት ይሁን። አሜን።
አሜን። አሜን። አሜን። አማኒ ተባረክልን። ጌታ ሰምቶ በኢየሱስ ስም ነፃ ይውጡ። አሁን ልባቸው ይፈወስ። ጌታ ሆይ የሐዘን መንፈስ፣ የሐዘን መንፈስ ጌታ ሆይ አቤቱ የመጽናናት አምላክ ጌታ ሆይ በኢየሱስ ስም እንድታጽናናቸው እለምንሃለሁ። ጌታ ሆይ ይህ የሐዘን መንፈስ ልባቸውን ተጠርጎ እንዲወጣ፣ ስሜታቸው ነፃ እንዲወጣ፣ ጠላት ጌታ ሆይ ይህን አጋጣሚ አግኝቶ depressed ያደረገባቸው፣ ወገባቸው እንዲታመም፣ አእምሯቸው እንዲታመም፣ ኢኮኖሚያቸው እንዲታመም፣ ከሰው ጋር ያላቸው ነገር ሁሉ ጌታ ሆይ ጨለማ እንዲሆን ያደረገ በኢየሱስ ስም ለቆ ይውጣ። በኢየሱስ ስም ለቆ ይውጣ። በኢየሱስ ስም ለቆ ይውጣ። አሁን በኢየሱስ ስም ለቆ ይውጣ። Father, I pray በኢየሱስ ስም ነፃ ውጡ። ጌታ ሆይ አሁን ነፃ ይውጡ በኢየሱስ ስም። በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም፣ ከሙታን በተነሳው በእግዚአብሔር ልጅ በኢየሱስ ስም፣ በእግዚአብሔር ልጅ በኢየሱስ ስም፣ በእግዚአብሔር ልጅ በኢየሱስ ስም፣ የአብ የባህሪ ብቸኛ ልጅ በሆነው፣ ከሙታን በኩር በሆነው፣ የቤተ ክርስቲያን ራስ በሆነው በጌታ በኢየሱስ ስም አሁን the spirit of depression ለቆ ሂድ በኢየሱስ ስም። የሐዘን መንፈስ፣ የሐዘን መንፈስ። በነገራችን ላይ comment እኔ አነባለሁ፣ ልብ ግን እግዚአብሔር ነው የሚያነበው። እኔ comment ማንበብ ነው የምችለው እዚህ ጋር የምናገለግል ሰዎች፣ እግዚአብሔር ግን ልብ ያነባል። ስለዚህ comment ለሚያነበው ሰው ሳይሆን ልብን ለሚያነብ ለእግዚአብሔር ንገሩት። አይኔ ከዚህ ውጭ አያይም። እኔን comment ኣችሁን ነው፣ ምንም ውስጥ ብትሆኑ እሱን ነው ማንበብ የምችለው። Pain ኡ ላይሰማኝ ይችላል። ባላችሁበት ቦታ ግን ምን ውስጥ እንዳላችሁ የሚያይ እግዚአብሔር ነው። ስለዚህ ለእኔ ማስነበብ ትታችሁ ለጌታ ልባችሁን አሳዩት። Come on. ጸሎትን የሚሰማ እግዚአብሔር በሰማይ አለ።
ጸሎትን የሚሰማ እግዚአብሔር በሰማይ አለ። ሃሌሉያ! በመቅደሱ አለ ጌታ። ጌታ ሆይ፣ in the mighty name of Jesus፣ በኢየሱስ ስም ነፃ የሚያወጣ እግዚአብሔር ነው። ነፃ የሚያወጣ እግዚአብሔር ነው። አሌቫናኖ ሺናሞ ኤላዲያኖ ረሴያናናይ ኤላያዶሶ። Holy Spirit, set us free right now, Father, in the mighty name of Jesus. ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ፣ በኢየሱስ ደም ሕዝብህን እንድትፈውስ፣ ሐዘን ውስጥ ያሉ ጌታ ሆይ፣ በናዝሬቱ ጌታ በኢየሱስ ስም ነፃ የሚያወጣ ያንተ ምሕረት በእኔና በሕዝብ ላይ እንዲሆን፣ እግዚአብሔር ሆይ፣ ስብራቶችን የሚጠግን፣ በጌታ በኢየሱስ ስም በተለያየ ነገር ያዘኑ፣ በተለይ ጌታ ሆይ ወዳጆቻቸው ቤተሰቦቻቸው የሞቱባቸው ሰዎች ዛሬ በኢየሱስ ስም ነፃ ይውጡ፣ ነፃ ይውጡ፣ በኢየሱስ ስም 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 ነፃ ይውጡ። የሐዘን መንፈስ በኢየሱስ ስም ልቀቅ። አሁን በኢየሱስ ስም ልቀቅ። ማንኛውም ጨለማ ልብና አይምሮን ያስክ በኢየሱስ ስም ልቀቅ። አሁን በኢየሱስ ስም ልቀቅ። አሁን በኢየሱስ ስም ልቀቅ። የሐዘን መንፈስ ውጣ። በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን። የሐዘን መንፈስ እናንተ ሰዎች አባት ሆይ በሉት። Come on፣ አባት ሆይ በሉት። አማሃባሮሽ ዳሎሳኪባራስ አማሃወረሰኪባ ጃላ ዛኒካቴባሎ አማላዛኪባሮሳ። ሃሌሉያ፣ ሃሌሉያ። ኢሳይያስ 61ን እስቲ ፓስተር አንብበው ስሙ። ጌታ
ኢየሱስ ጌታ ነው። ሃሌሉያ። Thank you, Jesus። እናከብርሃለን። ሃሌሉያ። ኢሳይያስ 61 ቁጥር 1 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣
አሜን።
ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና።
አሜን። አሜን። ልባቸው የተሰበሩትን እጠግን ዘንድ። ሃሌሉያ። በጌታ በኢየሱስ ስም የዚህ ቃል ክብር ስሙ። ከዛ በኋላ ስሙ ስሙ። Keep reading, keep reading, ፓስተር።
ሃሌሉያ። ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል።
አሜን። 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 Keep reading.
የተወደደችውን የእግዚአብሔርን ዓመት፣ አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ፣
አሜን። አሜን። አሜን።
እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን።
Yes፣ በአመድ ፋንታ አክሊልን።
ሃሌሉያ። በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታን ዘይት፣ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል።
አሜን።
በለቅሶ ፋንታ የደስታን ዘይት፣ በሐዘንም ፋንታ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል።
ሐዘን spirit ነው ማለት መንፈስ ነው ማለት። ይኸውላችሁ literally ልባችሁ ሲጎዳ ስሜታችሁ ነው የሚጎዳው። ሲቆይ ግን መንፈስ ይሆናል። መንፈስ ያንን ቦታ ይዘዋል። Spirit ነው guys። በሐዘን መንፈስ ፈንታ ነው ያለው። ሐዘን emotion አይደለም፣ emotion ን ይጠቀማል። ልክ ስታዝኑ ሰውነታችሁ ይጎዳል ሰው ስለሆናችሁ። ነገር ግን ጠላት ያንን ሐዘን መራር ያደርገዋል፣ መራር ያደርገዋል። እንዲቆይ ህይወታችሁን እንዲቆጣጠረው ዘመናችሁን በዛ እንድትኖሩት ያደርጋል። በኢየሱስ ስም እዚህ 25 ዓመት የሚል አንብቤ ያለው በናዝሬቱ ጌታ በኢየሱስ ስም የልባች የሚወዱትን ሰው በማጣት በመጎዳታቸው ምክንያት የገባ የሐዘን መንፈስ በኢየሱስ ስም ለቆ ይውጣ። አሁን ጌታ ሆይ ጉዳታቸውን በማየት ዘልቆ የገባ ኢኮኖሚያቸውን ቢሆን እግዚአብሔር ሆይ ጥል ቢሆን divorce ቢሆን በኢየሱስ በተለያየ ነገር ያዘኑ ያንን ሐዘን ተጠቅሞ አሽመድምዶ የጣላቸው መንፈስ በኢየሱስ ስም ለቀህ ውጣ። በኢየሱስ ስም ለቀህ ውጣ። ይሄ ስም ኃያል ስም ነው። የተፈራና የተቀደሰ ስም ነው። ሃሌሉያ! የኢየሱስ ስም የተፈራና የተቀደሰ ስም ነው። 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 በናዝሬቱ ጌታ በኢየሱስ ስም የሐዘን መንፈስ በኢየሱስ ስም ለቀህ ውጣ። ዳይ ውጣ። በኢየሱስ ልቀቅ። የሐዘን መንፈስ፣ የሐዘን መንፈስ ጌታው በዛ ፈንታ የደስታ መጎናጸፊያ ያደርግላቸው ብለሃል። በኢየሱስ ስም የደስታ መጎናጸፊያ፣ የምስጋና መጎናጸፊያ በሕዝብ ላይ ይሁን። አባት ሆይ እንለምንሃለን። ሃሌሉያ። ጌታ ሆይ in Jesus name ልቀቀኝ በሉ። እናንተ ሐዘን ውስጥ ያላችሁ ሰዎች ልቀቀኝ የሐዘን መንፈስ በሉ። አሁን ልቀቀኝ የሐዘን መንፈስ in Jesus name። የሐዘን መንፈስ ልቀቀኝ በሉ። አሁን ልቀቀኝ በኢየሱስ ስም ስልጣን። አባት ሆይ የምስጋና መጎናጸፊያ ይሁንልኝ በሉ። በዛ ምትክ in the holy name of Jesus በተቀደሰው ጌታ ስም፣ በቅዱሱ ጌታ ስም፣ በተወደደው ጌታ ስም የሐዘን መንፈስ come out ኢየሱስ ስም ስልጣን። የሐዘን መንፈስ ልቀቅ። የምስጋና መጎናጸፊያ ለእግዚአብሔር ሕዝብ ይሁን። የምስጋና መጎናጸፊያ Lord ተያይዞ የመጣ የሐዘን መንፈስ ድንገት አንዳንድ my goodness አይገርምም? አንዳንዶቻችሁ ሰው ስለሞተባችሁ አይደለም፣ ዝም ብላችሁ የምታዝኑ ሰዎች አሳዩኝ። በቃ ፓስተር በጣም ቁምና ብጸልይ ደስ ይለኛል። ከብዙ አክብሮት ጋር please፣ ከብዙ አክብሮት ጋር እነዚህ ሰዎችን ጌታ ነፃ ያውጣቸው። ያሳዝናሉ። Entire their life ጌታ ሆይ እባክህ come on, come on ጌታ ሆይ፣ ጌታ ሆይ ለመነ ለመነ። ጸልይ ፓስተር እየጸልይ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን።
ኢየሱስ፣ ኢየሱስ፣ ኢየሱስ። ቅድም ያነበብነውን ቃል አነብና እንጸልያለን። እግዚአብሔር ይባረክ።
አሜን።
ኢየሱስ፣ ኢየሱስ፣ ኢየሱስ። እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን፣ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታን ዘይት፣ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። በቃ እሰጣቸው ዘንድ ኢየሱስ የመጣው ይሄንን ሊሰጥ ነው። በቃ just drop፣ በቃ ሊሰጥ ነው እግዚአብሔር ኢየሱስ። እንጸልያለን።
ኢየሱስ ህዝብህን ፍታ።
ኢየሱስ፣ ኢየሱስ፣ ኢየሱስ ወደዚህ ምድር ለምን እንደመጣ በቃልህ ተናግረሃል።
ሐዘን ይነቀል። አሜን።
ለምን እንደመጣ፣ ለምን ዓላማ እንደመጣ እግዚአብሔር አሁን በቃልህ ገለጥክልን ጌታ ሆይ። የቃል ብርሃን በርቶልናል ጌታ ሆይ። ለሐዘንተኛው መጥተሃል፣ ግራ ለገባው መጥተሃል፣ ለጭንቀት መጥተሃል፣ ለብቻ ለሚሰቃየው መጥተሃል። ደስታን ልትሰጠው ዘንድ ጌታ ሆይ፣ የደስታን መንፈስ ትሰጠው ዘንድ መጥተሃል። እግዚአብሔር ሆይ፣ ቃል እውነት ነው። ቃል ይሰራል። ይሄ ቃል ይሰራል፣ በእኛ ይሰራል። ይሄ ቃል ያንተ ቃል ነው። በኢየሱስ ስም ይሄ ቃል ጌታ ሆይ አሁን በሐዘን ውስጥ ባሉት ላይ እንዲገለጥ፣ የዚህ የቃል ጉልበት እንዲገለጥ እኔ በኢየሱስ ስም እጸልያለሁ ጌታ ሆይ።
አሜን።
እናውቃለን ጌታ ሆይ፣ ሐዘንን የሚያነሳ ምንም ነገር በዓለም ላይ የለም። ደስታን የሚሰጥ ምንም ነገር የለም። ግን የደስታ ሰጪው አንተ ነህ። እሰጣለሁ እንዳልክ በናዝሬቱ በጌታ በኢየሱስ ስም ዛሬ እግዚአብሔር ሆይ ወንድሞቼና እህቶቼ ካሉበት ጭንቀት፣ ካሉበት ግራ መጋባት፣ ካሉበት depression፣ ካሉበት ራስን ከመጥላት መንፈስ ነፃ እንድታወጣቸው በኢየሱስ ስም እንጸልያለን። በኢየሱስ ስም ነፃ መውጣት ይሁንላችሁ። በኢየሱስ ስም አሁን ነፃ ውጡ። ነፃ በሚያወጣው በጌታ በኢየሱስ ስም ነፃነታችሁ የተረጋገጠ ይሁን። በኢየሱስ ስም።
በኢየሱስ ስም ሐዘን ልቀቅ።
Depression፣ ሐዘን፣ ጭንቀት፣ መከራ፣ ግራ መጋባት፣ ራስን መጥላት፣ ራስ በራስ ላይ በር መዝጋት፣ ይሄ የጨለማ ቁራጭ በኢየሱስ ስም ለቋችሁ ይሂድ። በኢየሱስ ስም ለቋችሁ ይሂድ። በኢየሱስ ስም ለቋችሁ ይሂድ። በኢየሱስ ስም ለቋችሁ ይሂድ።
አሜን።
ኢየሱስ፣ ኢየሱስ፣ ኢየሱስ። በውስጣቸው የተቀመጠው ጨለማ ከስም ጉልበት የተነሳ አሁን የቀለጠ ይሁን። ከልባቸው ላይ በኢየሱስ ስም የቀለጠ ይሁን። ከልባቸው ላይ በኢየሱስ ስም የቀለጠ ይሁን።
አሜን።
ከአእምሯቸው ላይ በኢየሱስ ስም የቀለጠ ይሁን።
አሜን።
ከምክንያታቸው ላይ በኢየሱስ ስም የቀለጠ ይሁን። ከሚያቀርቡት ነገር ላይ በኢየሱስ ስም የቀለጠ ይሁን። ይቅለጥ በኢየሱስ ስም አሁን።
አሜን።
ቅለጥ።
ጌታ ሆይ።
በኢየሱስ ስም የጭንቀት መንፈስ፣ የግራ መጋባት መንፈስ፣ የሐዘን መንፈስ አሁን ቀልጠሽ ሂድ።
ስምህ
የጌታን ስም እንጠራብሃለን። ታላቅና ገናና የሆነውን የተቀባውን ስም እንጠራለን። ኢየሱስ።
አሜን።
ኢየሱስ።
አሜን።
ጭንቀት ውጣ በጌታ በኢየሱስ ስም። መከራ ውጣ። ያለ ምክንያት የምታሰቃይ ውጣ። ያለ ምክንያት የምታስጨንቅ ውጣ። ያለ ምክንያት የምታስፈራ ውጣ። የምታስፈራራ፣ ነገን በማምጣት የምታስፈራራ ሂድ። አንተ የጨለማ ቁራጭ ሂድ። የአጋንንት ስራ ሂድ።
አሜን።
ልቀቃቸው በጌታ በኢየሱስ ክርስቶስ።
አሜን።
ልቀቅ በጌታ በኢየሱስ ስም።
አሜን።
ይህንን የሚሰማችሁ ልባችሁን እጃችሁን በልባችሁ ላይ አድርጉና እንጸልያለን።
አሜን።
እጃችሁ ልባችሁ ላይ አድርጉ ወንድሞቼ እናቶች፣ ዝም ብሎ የሚያስጨንቃችሁ አንዳንዶቻችሁን እያስታወከ አሁን ይወጣል።
አሜን።
ምልክት ይሆናል።
አሜን።
አንዳንዶቻችሁ ዝም ብሎ ያስጮኋቸዋል፣ ይለቅለቋችሁ ይሄዳል። ብዙዎቻችሁ እጃችሁን አድርጉ።
አሜን።
ይሄ ቅድም ያነበብክላችሁ ቃል የእግዚአብሔር ቃል ነው፣ የእኛ ቃል አይደለም።
አሜን።
የአምላካችን ቃል ነው፣ የሚሰራ ቃል ነው።
አሜን።
ሰላማችንን ሊመልስ መጥቷል። እሱ ሰላማችን ሆኖ መጥቷል። ሰላማችን ሊመልስ ብቻም ሳይሆን እሱ ራሱ ሰላማችን ሆኖ መጥቷል።
አሜን።
ራጋላቦሼ ካራዲያ ልቀቅ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም የሰዎችን ልብ ያስክ፣ የሰዎችን አእምሮ ያስክ፣ ልባቸውን ያስክ።
አሜን።
ስጋቸውን ያስክ፣ መንፈሳቸውን ያስክ፣ መንገዳቸውን ያስክ፣ በኢየሱስ ስም አሁን ልቀቅ፣ ልቀቅ፣ በጌታ በኢየሱስ ክርስቶስ ስም ልቀቅ። የምታስጨንቃቸው የጨለማ ጉልበት ሂድ፣ ሂድ፣ አሁን ልቀቃቸው በናዝሬቱ በጌታ ልቀቃቸው፣ ቅዱሳንን በጌታ በኢየሱስ ስም ልቀቅ። ኮተትህን ይዘህ ውጣ። ሂድ በጌታ በኢየሱስ ስም ሂድ። ጭንቀት ለኛ አይደለም። መከራና ጭንቀት ፍርሃት ለኛ አይደለም። በኢየሱስ ስም፣ በኢየሱስ ስም ልቀቃቸው። በኢየሱስ ስም ልቀቃቸው። የምታስፈራቸው፣ የምታስደነግጣቸው፣ ልባቸው እንዲመታ የምታደርግ፣ እንቅልፍ የምትነሳቸው ሂድ።
ጥላ ሁሉ ይገፈፍ።
ሂድ በጌታ በኢየሱስ ስም። የምትከተል ሂድ። ይህንን ምክንያት አድርገህ ነፍስ ልታጠፋ ያለ፣ ከእግዚአብሔር እውነት ልታርቅ ያለ ክፉ ሂድ፣ ልቀቅ በጌታ በኢየሱስ ስም። ሂድ፣ ልቀቃቸው። አሁን ልቀቅ በጌታ በኢየሱስ ስም። ልቀቅ በጌታ በኢየሱስ ስም። ልቀቅ በኢየሱስ ስም ልቀቅ። በሐዘን የገባ፣ የሞተ ቤተሰብን የምታሳይ ክፉ መንፈስ፣ የሞተ ቤተሰብን እያመጣ የምታሳይ፣ በጭንቀት ነፍስን የምታሰቃይ ክፉ ሂድ፣ ልቀቅ አሁን። ነፃነት ይሆናል። ልቀቃቸው በጌታ በኢየሱስ ስም። ሂድ በጌታ በኢየሱስ ስም ልቀቅ። ሂድ ልቀቅ በጌታ በኢየሱስ ስም። ሂድ ልቀቅ በጌታ በኢየሱስ ስም። ሂድ፣ ሂድ በጌታ፣ ልቀቃቸው፣ ልቀቃቸው በጌታ በኢየሱስ ክርስቶስ ስም።
በክርስቶስ ደም ኪዳን።
እግዚአብሔር ሆይ፣ አሁን በመንፈስህ በኃይል ጌታ ሆይ በፈውስ እንድትወርድባቸው እኔ በኢየሱስ ስም ጸልያለሁ።
አሜን።
ፈውስ ይሁን።
አሜን።
አሁን ፈውስ ይሁን። አሁን አርነት ይሁን። አሁን በኢየሱስ ስም ነፃነት ይሁን። አሁን በኢየሱስ ስም መፈታት ይሁን። አሁን በመንፈስ ቅዱስ ኃይል ደስታ ይሁን። የውስጥ ደስታ ይሁን።
አሜን።
ስምህን እንቀድሳለን። በዚህም ሰዓት በእነዚህ ወንድሞችና እህቶች ላይ ስምህን እንቀድሳለን። ስምህ የተቀደሰ ነው። ስምህ የተፈራ ነው። ስምህ የተከበረ ነው። ስምህ የገነነ ነው። ስምህ ንጹሕ ነው። ስምህ ቅዱስ ነው።
አሜን።
በኢየሱስ ስም ጸለይን።
አሜን።
ሃሌሉያ።
አባት ሆይ፣ በኢየሱስ ስም ስልጣን የደስታ መንፈስ ይግባባቸው ጌታ ሆይ። በሐዘን መንፈስ ፈንታ ጌታ ሆይ የደስታና የምስጋና መጎናጸፊያ ያደርግላቸው ብለሃል። በኢየሱስ ስም ስልጣን እግዚአብሔር ሆይ በደስታ ሐዘናቸው ይለወጥ። በጌታ depression በ excitement ይቀየር ጌታ ሆይ። በብቸኝነት በአብርሆት በኢየሱስ ስም ይቀየር። አባት እንለምንሃለን በጌታ በኢየሱስ ስም replacing, Lord, in the life of enlightenment, Father። በኢየሱስ ስም ስልጣን በብርሃን የሚመላለሱበት ጸጋ ይለቀቅላቸው። በኢየሱስ ስም ጸጋ ይለቀቅላቸው። እግዚአብሔር ሆይ በጌታ በኢየሱስ ስም ስልጣን ያለ ምክንያት የሚያዝኑ፣ ያለ ምክንያት የሚያኮርፉ፣ ያለ ምክንያት depressed የሚሆኑ በኢየሱስ ስም እነሱ ራሳቸው ግራ የገባቸው፣ ምን ሆኜ ነው ማኮርፈው፣ ምን ሆኜ ነው ማዝነው፣ ምን ሆኜ ነው እንደዚህ መሆነው የሚሉ ሰዎች እግዚአብሔር ሆይ ራሳቸውን ማወቅ ያቃታቸው character በኢየሱስ ስም ጨለማ ለቋቸው ይውጣ። በኢየሱስ ስም ለቆ ይውጣ።
አሜን።
ግራ እስኪጋቡ ባህሪያቸውን የያዘ አባት ሆይ አኩራፊ ያደረገ የተንጠለጠለ ስንፍና ከአጋንንታዊ ዓለም ጋር connect ያደረገ በኢየሱስ ስም ይነቀል። አሁን በኢየሱስ ስም ይነቀል። The spirit of anger ህይወታችሁን ለቆ ይውጣ በኢየሱስ። ርህራሄና joy የእነሱ እንዲሆን ጸለይ በኢየሱስ ስም አሜን። ሃሌሉያ። በዚህ በጣም እንጸልያለን። እኔ አረካው አረካው ውስጤ አረካው። ክብር ሁሉ ለኢየሱስ ይሆን። ሃሌሉያ ሃሌሉያ ሃሌሉያ። ክብር ሁሉ ለታረደው በግ ይሆን። ምስክርነት ያላችሁ ከምስጋና ጋር ምስክርነት አለ የምትሉ ሰዎች እያሳጠራችሁ እንዴት ጌታን እንደተቀበላችሁ ሳይሆን እዚህ ጋር የተፈወሳችሁትን ሰሞኑን ዛሬም የተፈወሳችሁ ዛሬም ነፃ የወጣችሁ ሰዎች request የላኩትን።
እሺ፣ አመሰግናለሁ በጣም። ባለፈው ነበረ ጸሎት እያደረግክ ወንድማሊ የጨጓራ ያለባችሁ ውሃ ያዙና ጠጡ ምናምን እያልክ ነበረ እና እኔ በጣም እግሬ ያብጣል። እግሬ በጣም ሁለቱ እግሮቼ ያብጡ ነበረ እና ሕክምና ምናምን ሂጄ ነበረ። ኩላሊት ሊሆን ይችላል ምንድን ነው ብዬ ሄድኩኝና ምንም ኩላሊትሽም ደህና ነው ምንሽም ደህና ነው፣ ግን በዘር የሚመጣ ይሆናል ምናምን አለኝ ዶክተሩ ማለት ነው። ከዘር ወደ ዘር የሚመጣ ሊሆን ይችላል ምናምን አለኝና በቃ ምንም አላደረግኩም። እና ያን ቀን ግን ስሜ የተቀደሰና የተፈራ ነው እያልኩኝ በጣም እግሬን እያሸሁት ነበረ ማለት ነው፣ ሁለቱንም እግሮቼ ማለት ነው። እና ልብስ ነው የምሰራው፣ ዲዛይነር ነኝ እና ስቀመጥ በጣም ያብጣል እግሮቼ፣ ሁለቱም እግሮቼ። ዛሬ ቀኑ ሙሉ ስሰራ ነው ውዬ የመጣሁት፣ ምንም አልሆነም እግሬ። ከዛን ቀን በኋላ እግሮቼ ጎደሉልኝ፣ ደህና ሆኑ። እና ልጆቼ ማማ እስኪ ከጉልበትሽ ከእግርሽ ጋር ያለው ቁርጭምጭሚት የሚባለው ግን የለሽም እንደ ይሉኝ ነበረ ማለት ነው። እና እሱ ነገር ሁሉ ወጣ።
ማን ነው?
መልካም መልካም።
መልካም፣ are you happy?
በጣም እግዚአብሔር ይመስገን።
ድምፅሽ ውስጥ እኮ ዲዛይነር ስለሆንሽ እቃ የምትቀበይ ነው ይመስል፣ excited አይደለሽ። እቃ ትእዛዝ የምትቀበይ ነው ይመስለው እና just
አይ አይደለም።
Just be excited እሺ for the Lord። ጌታ ይመስገን። I know nervous።
በጣም በጣም ደስ ብሎኛል። አዎ፣ እግዚአብሔር ይመስገን።
ቀጥይ ቀጥይ።
እና አሁን በጣም ደህና ነኝ። እግሮቼም ደህና ናቸው፣ ጎድለውልኛል። በቃ normal እግር ሆኖልኛል እና እግዚአብሔር ይመስገን። የሆነ ጫማ ምናምን መልበስ አልችልም የነበር፣ ሽፍን ጫማ ትላንትና ሁሉ አድርጌ ነው ያልኩት። በቃ በጣም ደህና ነኝ፣ እግዚአብሔር ይመስገን።
ክብር ለኢየሱስ ይሁን። ክብር ለኢየሱስ። ምን ዲዛይን ነው ልብስ የምታደርጊው?
የአበሻ ልብስ።
ካሜራ አለሽ? ክፈችው።
እሺ።
የት አለ ልብስሽ?
የሰራኋቸው እዚህ ጋር አሁን ቤቱም እሰራለሁ። እነዚህ ማሽኖች ምናምን አሉኝ።
እስቲ።
ታይ ከሆነ እዚህ ጋር
የሰራሽው ልብስ የለም?
ቤትም እሰራለሁ። አሁን ላይ የለኝም። አጋጣሚ ዛሬ ሰጥቻለሁ የተወሰኑ ልብሶችን።
ግዟት በቃ ቅዱሳን። የት ነው የምትኖሪው? ኢትዮጵያ ነው የምትኖሪው?
አዎ፣ አዲስ አበባ ነው የምኖረው። ባለፈው አውርቼ ነበር። እንዲሁም በቅርብ ነው ጌታን የተቀበልኩት እና ምናምን ብዬ ጸልየልኝ ነበር ሁላ።
በጣም መዓት ሰዎች ስለምጸልይ ነው። ይቅርታ በጣም በጣም።
አንድ ወር ምናምን ይሆናል የጸለይክልኝ።
Wow፣ ጌታ ፈወሰሽ።
በጣም እግዚአብሔር ይመስገን።
ቢዝነስሽም ነው አብሮ የተፈወሰው። ክብር ሁሉ ለኢየሱስ ይሁን።
አሜን አሜን አሜን።
ሞገስ፣ የእግዚአብሔር የልዑል ሞገስ በላይሽ ላይ ይሁን በጌታ በኢየሱስ in Jesus።
አሜን።
እንትን church ትሄጃለሽ?
አዎ፣ ምርጦች 7000።
Oh, I remember። አዎ።
ፓስተር አቢ ጋር።
አቢንሻው። አዎ፣ እሺ፣ ተባረኪ። ለምልሚ።
እሄዳለሁ።
Guys, follow አድርጉ። እቃዋን ይውላት፣ አበረታቷት፣ ግዟት። እኔም ገዛሻለሁ። እሺ፣ አበሻ ገዛሻለሁ።
እሺ፣ አመሰግናለሁ።
ተባረኪ።
እሺ፣ አመሰግናለሁ። እሺ።
የሰላም የጌታ ሰላም ይብዛላችሁ። እኔ መርሳት እንግዲህ ከባድ ነው።
በጣም ከባድ ነው። አረሳሽ።
እንዴት ናችሁ? እና ሰሞኑን ነው፣ ሳምንት ሊሆነን ነው መሰለኝ።
Yeah፣ ትክክል።
በአጋጣሚ በተፈጠረብኝ ነገር normally በጣም የጌታ እራት ቀን የጀመረው አይደለ የመነካቴ እና ከዛ በኋላ ጸለያችሁልኝ። በጣም ብዙ ነገር ነው የተራገፈልኝ። By the way በጣም ብዙ ነገር። መጀመሪያ ያው ሰው ከስጋ ፈውስ መጀመሪያ መንፈሳዊ ነገር ነው አይደል መፈወስ ያለበት የሚያስፈልገው። በጣም መንፈሳዊ ነገሬ ተፈወሰ ማለት ነው በቃ። ከዛ ብሩክ የማወራኝ እንደውም አሁን በጣም አሳጥሬ ነው የምናገረው። Normally የኔ ነገር ሌላ ቀን ጊዜ በጣም ትሰጠኝና ሰፋ አድርጌ፣ ለምን ትናንትና ቴሌግራም ላይ እንዳጋጣሚ ገብቼ ትንሽ ነገር ነግሬያቸው ከዛ እንደሷ እስቲ እንደዚህ church ውስጥ ሆናችሁ back እንዳረጋችሁ የሚሰማችሁ ልጆች ብላ ፍሬ ጥሪ ስታደርግ ሁሉም ሰው ነው የመጣው እና ገረመኝ። ሰው ሁሉ church ሆኖ ለካ ሁሉም back አድርጓል ማለት ነው። እንዴት ነው እኔ ብቻ እኮ ነኝ እንደጠፋው የተሰማኝ ምናምን ብዬ ከዛ በቃ ይሄንን ደግሞ ለብሩኬ የነገርኩት ታሪክ አለና እሱን ደግሞ ሌላ ሰፊ ጊዜ ሰጥታችሁኝ የሚያስተምርም ስለሆነ በጣም ትንሹን ነገር ተናግሬ ይሄ ሁሉ ሰው እኔም እንደዚህ እኔም እንደዚህ ካለ ይሄ ነገር በቃ ትልቅ ችግር ነው ማለት ነው ብዬ ለብሩኬም እንትን share አደረኩት። በቃ ችግር የለውም አለኝ እና ዛሬ ግን ምንድን ነው የተፈወስኩት እኔ መጸለይ አለመጸለይ በሽታ ነው። ቃል አለማንበብ በሽታ ነው። መንፈሳዊ ነገር አለማዳመጥ፣ መንፈሳዊ ነገር እየተነገረ መደንዘዝ በራሱ በሽታ ነው ለእኔ እንደሚገባኝ ማለት ነው። እና ከዛ በሽታ ተላቅቄ ተንበርክኬ መጸለይ ቻልኩኝ። ከጸለይክልኝ በኋላ ቃል ማንበብ ጀመርኩኝ። ከዛች ቀን ጀምሮ ማለት ነው። እንደገና ደግሞ መንፈሳዊ ነገር መራብ፣ መንፈሳዊ ነገር መጠማት፣ ሁሉንም ነገር ተውኩት። የምጨነቀውን ነገር ስለ ዓለም ያለኝን ካላመኑ ሰዎች ጋር ያለኝን contact አቋረጥኩኝ። በቃ normal የለም ትክክለኛ ክርስቲያን ማድረግ የሚችለውን ነገር በፊት በጣም የሚያቅተኝን ነገር እናንተ ከጸለያችሁልኝ በኋላ በጣም መንፈሴ እንትን ብሎ በቃ ትክክለኛው system ውስጥ ገብቻለሁ። ይሄንን ነው የምፈልገው እኔ የስጋ ፈውስ አይደለም። ነገ ከስጋ ፈውስ እንፈወስና ከነገ ወዲያ እንሞት የለ። መንፈሳዊ ነገራችን ከሞተ፣ መንፈሳዊ ነገራችን ከታመመ ሰው የሆነ ነገር ጨጓራው እንዲፈወስ የሆነ ኩላሊቱ እንዲፈወስ ነው የሚያስበው። ግን ጨጓራዬ ተፈውሶ እኔ የዘላለም ሕይወት ከሌለኝ፣ እኔ ከኢየሱስ ጋር ሰላም ካልሆንኩኝ ምን ያደርግልኛል? ምንም እኮ አያደርግልኝም። ያ ነበር ሁሌ ማለቅሰው። በቃ ጌታ ሆይ ተለያየን ማለት ነው፣ ልክ ከወዳጁ ሰው እንደተለያየ ማለት ነው። እኔ እናንተ ተለያየን ማለት ነው ብዬ በጣም ነበር የማስበው እና ምንም በቃ መንበርከክ አልችልም፣ መጸለይ አልችልም። መንፈሳዊ ነገር በሚወራበት ቦታ ላይ እፈልገዋለሁ እኮ ግን እኔ አንድ አመት back አድርጌያለሁ ብዬ በማስብበት ጊዜ በጣም በሚገርማችሁ ሁኔታ አንድ ቀን church miss አድርጌ አላውቅም። እሑድ ሄዳለሁ፣ ማክሰኞ ሄዳለሁ፣ እሑድ ሄዳለሁ። አንድ ቀን church miss አድርጌ አላውቅም። ግን እንደዛ እየኖርኩኝ ቤቱ እኔ ግንብ ውስጥ ብቻ ነበርኩ ያለሁት። በቃ ቤት ውስጥ ብቻ ነበር፣ ጣራ ውስጥ ብቻ ነበር የምቀመጠው። ከዛ ሰዓቱ ያልቃል፣ ከዛ ወደ ቤት ሄዳለሁ። አለቀ። ይሄ ነበረ እና ሰው መንፈሳዊ ነገር ላይ ገብቶ ከአምላኩ ጋር የሆነ relationship ከሌለው ታዲያ ማንን ነው እሺ የሚያመልከው? ማንን ነው እሺ እያመለክኩ ያለሁት ብዬ ራሴን ጠየቅኩና ትናንትና እንደዚህ ነው እኔ church ውስጥ ሆኜ ነው back ያረኩት፣ church ውስጥ እየኖርኩኝ ነው የጠፋሁት ስላቸው ለልጆች። ከዛ እንደሷ እስቲ church ውስጥ ሆናችሁ back እንዳረጋችሁ የሚሰማችሁ ስትል በጣም ብዙ ልጆች ናቸው የመጡት። ከዛ ገረመኝ። በቃ እንደዚህ አይነትም ለካ አለ፣ እኔ ብቻ አይደለሁም ማለት ነው ብዬ አሰብኩኝ። እናንተ ከጸለያችሁልኝ በኋላ መንበርከክ ቻልኩኝ፣ ማንበብ ቻልኩኝ። በቃ የሆነ ነገር ሰማይ እንደተከፈተልኝ ተሰማኝና በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ።
ለውዬ ሌላ ጊዜ ሰፊው በጣም ብሩክዬም ነግሮኛል። ጌታ ያከናወነው ነገር ስላለ አንቺም በርቺና በጣም ብዙ ሰዎች ነፃ እንደሚወጡ ደግሞ አምናለሁ። ተባረኪልኝ። እሺ ለምን
ተረጉማለን?
በትግርኛ በይው፣ ግድ የለም በይው።
እሺ። ኣነ ናይ ሕቆ ሕማም ነይርኒ ካብ ሕርሲ ዝመፅእ ከምዚ ናይ መርፍእ ናይ ሕቆ ተወጊኤ ስለ ዝነበርኩ ካብኡ ንደሓር ብዙሕ ግዜ ይሕመኒ ነይሩና ሓንሳብ ሓንሳብ ኣብ ሰሙን ክልተ ግዜ ሰለስተ ግዜ ዝድቅሰሉ ካብ ዓራት ዘይትስኣሉ ግዜ ነይሩና ብጣዕሚ እየ ዝጭነቕ ነይረ። ምክንያቱ ክሰርሕ ኣለኒ፣ ንደቀይ ክነብር ኣለኒ ገለና ብዙሕ ስቃይ ነይርኒ ብሓፂሩ ማለት እዩ። ምክንያቱ ሰለስተ ቆልዑት ኣለዋኒ ህፃውንቲ።
እና ብዙሕ ግዜ ከቢድኒ ነይሩ። እግዚኣብሔር ኣይትፍውሰኒ እንዲኻ፣ ከመይ ኢለ እየ ከምዚ ክነብር ገለ ኢለ ብዙሕ ግዜ ይፅሊ ሕቶ ነይሩኒ። እና ዓርቢ ኣትየ ነይረ ኣብዚ ገዛ። ከምኡ ከዓ ናይ ጨጎራ ናይ ሕቆ ዘሕመኩም ኢሉ ይፅሊ ነይሩ ፓስተር ዓሊ እና ኣነ ከዓ ይፅሊ ነይረ። በቃ ከምዚ ምሻሎ ሕማም ክበሃል ከሎሲ ዋላ ክደንን ደኒነ ክቐንዕ ከማንሲ በቃ ብስቃይ እየ ነይረ። ሰብ ክርእየኒ ጥዒት እየ ዝመስል፣ ግን ብጣዕሚ ስቃይ ነይሩኒ፣ ብጣዕሚ ማለት እዩ። እና ካብኡ ንደሓር ግን ሕጂ ተፈዊሰ ኣብ ዓራተይ ወላ ሓንቲ ይስማዓንን እዩ፣ ክትስእ ክድቅስ ወላ ሓንቲ ይስማዓንን እዩ። ወላ ሓንቲ በቃ ምንም አይሰማኝም። አሁን በጣም ነፃ ነኝ።
ትተኛለሽ በደንብ አሁን?
እተኛለሁ በደንብ። ስተኛ ራሱ ያመኝ ነበረ፣ በቃ ስቃዩን እንትን ይሰማኝ ነበር እና አሁን ምንም የለም፣ ነፃ ሁኛለሁ።
አሜን።
እና ክብር ለእግዚአብሔር ይሁን። በጣም ደስ ብለውኛል። ዛሬም ራሱ እየጸለይክ እያለ ለሀዘንተኞች ብለህ ነው የጀመርከው። ግን እኔ እናቴ በህይወት የለችም። ገና 8 ዓመት እያለው ነው የተለየችው ማለት ነው። የ11 ዓመት ሁኜ ደግሞ ኢትዮጵያ ሬፊጂ ነበርኩኝ ከጓደኛዬ ጋር መጥቼ እና ራሴ ነው ያደግኩት ማለት እችላለሁ። ከዛ በኋላ እስካሁን ማለት ነው። እና ብዙ ሀዘን ብዙ ጭንቀት አለኝ። ራስህ ስታድግ የራስህ ኃላፊነት ወስደህ ነው የምታድገው አይደለም? ብዙ ነገር ደግሞ ብዙ ማለት ፋይት ታደርጋለህ በብዙ ነገር። ከሰዎች ራሱ ሴት ሁኜም ደግሞ ብዙ ነገር ነው የገጠመኝና ከባድ ነበረ እስካሁኑ። እና ያለ አባት ያለ እናት ነው ብዙ ዓመት የኖርኩት፣ ኦልሞስት ከ20 ዓመት በላይ ማለት ነው። እና ብዙ ጭንቀት፣ ብዙ መከራ፣ ብዙ ለቅሶ፣ ብዙ ሀዘን ነው እስካሁን የነበረኝ። አሁን አልልም፣ ምክንያቱም ኦልሬዲ አሁን ነፃ ስለወጣሁ ማለት ነው። እና ብዙ ማለት ቸርች ሲሄድ ራሱ ሰው እንዴት ነው የሚያየኝ? በቃ የተለየ አስተያየት የሚያየኝ የሚመስለኝ ጊዜ አለ። በስራ ራሱ በሀሳብ እወጠራለሁ። ግን ማለት ውስጥ ማንም ሰው አያውቀውም፣ ራስህ ነው የምታውቀው። ሁሌ ምንድነው የምመክረው እኔ ሰው ሲያየኝ የማስብ የማይመስላቸው ሰዎች አሉ። ታስቢያለሽ እንደ አንቺ ኧረ እባክሽ ምናምን የሚሉት ሰዎች አሉ። በውስጤ ነው የምደብቀው። ለመጀመሪያ ጊዜ ነው በሰው ፊት እንደዚህ የምናገረው። ሰው ሲያየኝ በቃ የደላኝ በፍላጎቴ እንደ ማለት ምንድን ነው I don't know።
እንደ ልብሽ የምትኖሪ።
ያ እንደ ልቤ የምኖረው ነው የሚመስላቸው፣ ግን አይደለም፣ አይደለም። ለቅሴን ሰው አያየውም፣ ግን ብዙ አለቅሳለሁ፣ ብዙ እቸገራለሁ፣ ብዙ እጨነቃለሁ፣ ብዙ አዝናለሁ። እና አሁን ግን ክብር ለእግዚአብሔር ይሁን፣ በቃ ነፃ ሆኛለሁ። እየገባኝ ነው ስልህ ባለፈውም ዝም ብዬ ወጥ እየሰራው ለልጆቼ ቫላንታይን ስለነበረ ለልጆቼ አንዳንድ ላዘጋጅ ብዬ እየሰራው ነበርና መንፈስ ቅዱስ ሲነካኝ ራሱ እያዞረኝ ነበረ፣ እየተንቀሳቀስኩ ሊያወድቀኝ እንትን እያለኝ ነበረ፣ እየተሰማኝ ነበረና ራሴን ኮንትሮል እያደረግኩ ነበረ። አሁን ደግሞ ስንጸልይ ራሴን ይዤ እየጸለይኩኝ ዝም ብሎ ያዝሮኛል፣ ያዙረኛል እና ግን ማለት ደስ የሚል ነው፣ ምንም ክፉ ነገር አይደለም። እየገባኝ ነበር እና እግዚአብሔር ይባርካቸው እውነት። በዛም መልእክት ላመስተላለፍ እፈልጋለሁ በትግርኛ።
እሺ።
ኤርትራውያን ኣሕዋተይ ኣብዚኣ እንድሕር ኣለኹም ኮንኩም ማለት እዩ፣ ብፍላይ ከዓ ብጎይታ እንድሕር ኮንኩም እዚ ነፃነት እዚ፣ እዚ ብርሃን እዚ፣ እኔ አሁን ፓስተር ራሴን ደብቄ ነው የምናገረው። ምንም አታገኝም። እኔ ጋር ብትሄድም የእግዚአብሔር ቃል ምናምን ምናምን ነው እንጂ አንዳንዴ እንትን እለቃለሁ የራሴ ቪዲዮ መዝሙር አድርጌ የራሴ ፊት ያለው ማለት ምናምን፣ አንዳንዴ ደግሞ እደብቀዋለሁ። እና ብዙ ነገር አለ የሚያስጠላ ነገር። እኛ ግን አሁን ክርስቶስ በርቶልን እኛ መቼስ ሁሉም ሰው perfect ሆኖ አይደለም የሚንቀሳቀሰው። እኛ በእግዚአብሔር ምሕረት ነው የምንንቀሳቀሰው እና already እኛ ብርሃን በርቶልናል። እና ማስተላለፍ የፈለግኩት ምንድን ነው፣ already እኛ ብርሃን ከሆንን እንደዚህ እንደናንተ ደግሞ ብርሃን ሆነን ሰው እያየን ብንናገር፣ ምስክርነታችን ብንሰጥ፣ ለልጆቻችን ብንመሰክር ምን ችግር አለው? እኔ አሁን በብዙ ውድቀት አልፌያለሁ፣ በብዙ ድካም አልፌያለሁ። ግን ያን ነገር ለሰዎች መጽናናት እንዲሆን፣ ለሰዎች መነሳት እንዲሆን በጣም መመስከር እፈልጋለሁ። ከመጀመሪያው እስካሁን ያለፍኩትን ማለት ነው። እና ያንን ነገር ነው ማስተላለፍ የፈለግኩት። ብዙ ኤርትራውያኖች እህቶችና ወንድሞቼ እንደ እኔ ተደብቆ የሚሄዱት ይኖራሉ እና ይሄ ነፃነት በቃ እኛ ነፃ ነን። ነፃነታችን ደግሞ በእግዚአብሔር ስለሆነ የለም። እንደ ሰዎች በድካም አልፈናል፣ በውድቀት አልፈናል፣ በብዙ ኃጢአት አልፈናል፣ በብዙ ነገር አልፈናል። ግን አሁን ቆሜያለሁ በእግዚአብሔር ምሕረት። እና ይህንን ነገር በ confidence መናገር እንድንችል በእናታችሁ ይሄ ቅዱስ ቅናት ይለፈን። እና በቃ ይህንን ነው ማለት የፈለግኩት። እግዚአብሔር ይባርካችሁ፣ ቀጥሉበት፣ ለእኛም ጸልዩ።
እዚህ ውስጥ ቆይ ያዥ mute አርጊና ስንት ኤርትራውያን አላችሁ? እስኪ አሳዩ። ኤርትራውያን አንዳንድ ቁጥር አሳዩ። ኤርትራውያን ብቻ፣ ኤርትራውያን ብቻ። I need Eritrean, please. ኢትዮጵያውያን ብል ነዋ የሚሻለው። ሁላ እናንተ ናችሁ እንዳለ እዚህ ያላችሁት። እሺ፣ okay, listen to me, ኤርትራውያን። እሺ፣ ኧረ መድኃኔዓለም። እሺ፣ ኧረ ዋይ። እሺ፣ የሚገርማችሁ ነገር የዛሬ 6 ዓመት ነው፣ 6 7 ዓመት አካባቢ ላይ በጣም ከኔ ጋር የምታገለግል መንፈሳዊ ልጅ ያለች ግሬስ ትባላለች ወይም ጸጋ ትባላለች። Okay፣ ናዝራውያን church ናት። ናዝራውያንን ሁላችሁም ታውቃላችሁ ኤርትራ ውስጥ አደለ? So ምንድን ነው የተፈጠረው ነገር? እስር ቤት ክርስቲያኖች ሲታሰሩ ልጆቻቸው የሚበሉት አጥተው ነበረ አይደል? እናቶቻቸውና አባቶቻቸውን ታስረው ነበር እና ስለዚህ የመጸለይና ልጆቻቸውን የመንከባከብ እድሉን እግዚአብሔር ሰጥቶን ነበረ። ክብር ለኢየሱስ ይሁን። So ያንን ስናደርግ ግን ይህንን አስታከን እየጾምን ነበረ፣ እየጸለይን ነበረ ለኤርትራ ማለት ነው። እግዚአብሔር ምን አለኝ? በኤርትራ ላይ ታላቅ revival አስነሳለሁ፣ Horn of Africa ን የሚነካ ማለት ነው። ነገር ግን አለኝ እግዚአብሔር ኤርትራውያን በኤርትራውያን ምንድን ነው የሚባለው? As ኤርትራውያን አንድ ናቸው። ግን the problem when it comes to the spiritual ግን የመጨረሻ division አለ፣ የመጨረሻ መለያየት አለ። So እግዚአብሔር ምን አለኝ? ለአንድነት ጸልይላቸው አንድ እንዲሆኑ አለኝ። Revival ኡ መነሳቱ አይቀርም። ለምሳሌ ልንገራችሁ፣ ይህን ነገር ኤርትራውያን በደንብ እንድትጽፉት ፈልጋለሁ፣ አንድ ቀን ስለሚሆን። So በ North America ላይ፣ በኤርትራ ላይ እና በአፍሪካ ላይ ያሉ ከኤርትራ ውጭ ያሉ ክርስቲያኖች እድል አላቸው፣ በጣም እድል አላቸው፣ ግን የተከፋፈሉ ናቸው። ኤርትራ ውስጥ ያሉ ቅዱሳን ግን በመጣባቸው persecution ወይም ደግሞ ስደት አንድ ናቸው። እስር ቤት ውስጥ ገብተው አይከፋፈሉ። ምክንያቱም ማነው ፕሬዚዳንቱ ሲያስራቸው ከፋፍሎ አይደለም፣ ክርስቲያን ነህ ክርስቲያን ነህ በቃ። ሲወጡ ግን እነሱ ይከፋፈላሉ ከእስር ቤት አደለ። እስር ቤት ስትገቡ ግን አማራጭ ሰይጣን አንድነታችሁን ይቀበላል። እናንተ ግን አንድነታችሁን አትቀበሉ። ስትወጡ ትባላላችሁ፣ እዛ ውስጥ ግን አንድ ናችሁ። ምክንያቱም እዛ ያለው ሰይጣን አንድነታችሁን ተቀብሎታል። የሚገርማችሁ ነገር so ስለዚህ እዛ ጋር ኢሳያስን ሲጠቀምበት ጠላት ይህንን ነገር ሲያደርግ there is no way ልትለያዩ አትችሉ። የክርስቶስ ደም አለባችሁ። So እኔ ጌታ ምን አለኝ? በጣም የሚያሳዝን ነገር የነገረኝ ነው ምነግራችሁ። ልክ revival ኡ ሲነሳ እዛ ያሉት አንድ ይሆናሉ። ከ North America እና Europe ላይ ያሉት ግን ሲሄዱ ይከፋፍሏቸዋል። እዛ ሄደው ይህን ነገር ጻፉት። ከዚህ ሲሄዱ ይከፋፍሏቸዋል። እዛ ያሉት ግን አይከፋፈሉ። ለምንድን ነው መከፋፈሉ? በጣም ያለው እዚህ ነው። ኤርትራውያኖች ማለት ነው። የፈለጋችሁትን doctrine በሉ። ከዛ ጌታ ምን አለኝ? ያ የተነሳውን revival በ division እንዳይከፋፍሉት ለእነዚህ ጸልዩ አለን ጌታ ማለት ነው፣ እዚህ ላሉት። ምክንያቱም አገራችንን እየጸለይን ብለው እዚህ ያሉት Europe ውስጥ ያሉት ለሀገራችን እየጸለይን ነበረ ለ revival፣ ስለዚህ እንሂድ ብለው ሲመጡ ቆሻሻቸውንም ነው ይዘው የሚሄዱት ወደዛ፣ ንጽህናቸውን ብቻ አይደለም። ኤርትራ ውስጥ ያለ ግን መከራ የበላ፣ እስር ቤት ውስጥ ያለ፣ ሲጸልይ የነበረ ትውልድ መከፋፈልን አያውቅም። ምክንያቱም አብረው ነው መከራ የተቀበሉት። አብሮ ነው የእግዚአብሔር ጉብኝት የመጣላቸው። አብሮ ነው የእግዚአብሔር እሳት የሚመጣው። ወንጌል እየሰፋ ነው ያለው በጣም። So there is no division among በኤርትራውያን እዛ ያሉት እሳቱ አንድ ላይ ስለሚነካቸው። መጠንቀቅ ያለባችሁ ከዚህ የሚሄደው ግን ናዝራውያን ነኝ፣ ሙሉ ወንጌል ነኝ ምናምን እያለ የራሱን መንግስት ሊመሰርት እግዚአብሔር ባስነሳው revival እግዚአብሔር። ስለዚህ ኤርትራ ውስጥ ያላችሁ ክርስቲያኖች ይሄን ነገር ዝጉ። ሲመጡባችሁ እዚህ ያሉት መከፋፈልን ይዘው ስለሚመጡ አትላቀቁ። የእግዚአብሔር እሳት አሁን የሚገለጠው የሚነሳው revival እናንተ በከፈላችሁት ዋጋ ነው። እናንተ ባለቀሳችሁት ለቅሶ ሊክሳችሁ ልዑል እግዚአብሔር ይፈልጋል። ይህንን በጣም ነው የጸለይነው። እንደውም ጌታን እየጠየቅኩ ነው። I will go፣ ሄዳለሁ፣ እዛ ሄዳለሁ ኤርትራ ውስጥ እግዚአብሔር ይረዳኛል። ክብር ለኢየሱስ ይሁን። በጣም ይህንን ሲነግረኝ ልቤ ያዘነ፣ በጣም ልቤ ያዘነ። ለምንድን ነው? ከሶማሊያውያን ጋር ተመሳሳይ የሆነ እንትን የወንጌል persecution ስደት አለብን። ተመሳሳይ ነው guys፣ በጣም ተመሳሳይ ነው። የሚከፋፍሉን ከውጭ የሚመጡ ናቸው። ምክንያቱም እነሱ comfort zone ውስጥ ነው ያሉት። እዚህ ቁጭ ብሎ እንትና ምናምን ብሎ እዚህ ይላሉ ኤርትራውያን ማለት እዚህ ከባድ ክፍፍል አላቸው። ይህንኑ መርዝ ይዘው የክርስቶስን አካል እግዚአብሔር ባስነሳው revival የእነሱ ስም እንዲጠራ መከፋፈል ይጀምራሉ እዛ መጥተው። ስለዚህ ምጸልየው ምንድነው? ለሁለት ነገር ነው። እዛ ያላችሁ ሰዎች ተጣበቁ። አንድ ካልሆናችሁ የእግዚአብሔር revival አይነሳም፣ ጌታ አይነሳም። በአንድነት ውስጥ ነው የእግዚአብሔር ጉብኝት። ጌታ ደግሞ already አንድ እያደረጋችሁ ነው በተነሳው ነገር። እዚህ ያሉትን ግን ጸልዩላቸው። እግዚአብሔር ሆይ ይርዱን። Financially የእግዚአብሔር ቃል ያወቁ ሊሆኑ ይችላሉ። The same ግን ፖለቲካቸውን ይዘው ነው የሚመጡት። ስለዚህ እዚህ ያለውንም እግዚአብሔር ይንካው፣ Europe ውስጥ ያለውንም እግዚአብሔር ይንካው፣ አፍሪካ ሀገር ውስጥ ያሉ እግዚአብሔር ይንካቸው። ጌታ ይመስገን። ይህንን እንድትጽፉት እንድትጠባበቁት በእግዚአብሔር ፍቅር እጠይቃችኋለሁ። ተባረኩልኝ። ወደ ምስክርነቱ እንሄዳለን። ጌታ ትልቅ እሳት ያስነሳል። ኤርትራውያን ጌታችን ነው እና በጣም ልቤን የነካው ነገር ያለችው እህታችን የቅዱስ ቅናት ይግባብን በኢየሱስ ስም ስልጣን ወንጌል ምንሰራበትን ቅዱስ ቅናት እግዚአብሔር ይክተትብን። ለትውልድ ወንጌልን የምናደርስበት ስለ ክብራችን ሳይሆን ስለ ክብሩ ማለት ነው።
አሜን።
ማን ነው የሚቀጥለው?
Jesus is God. Jesus is God ማይኩን ከፍቱት። Okay። ምናልባት ካልቻሉ ወደ አያንቱ እንሂድና ኋላ ላይ ተመልሰን እንመጣለን። አያንቱ ትችያለሽ መናገር?
ሻሎም ቅዱሳን፣ እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን።
ደህና ነኝ።
ድምፅሽ በደንብ አይሰማም አያንቱ።
አይሰማም? አሁን ይሰማል?
ሰላም ፓስተር።
አሁን ይሰማል።
ጌታ ይመስገን።
Hello፣ ሰላም ፓስተርዬ።
እግዚአብሔር ይመስገን።
እድል ስለሰጣችሁ በጣም አመሰግናለሁ። እኔ ምስክርነት 15 ቀን ሆኗል እና በጣም ድንቅ ነው።
አሜን።
እኔ እንጃ እውነት በጣም ድንቅ ነው። ሁሌ አንድ ቁጥር እጽፋለሁ፣ ሁሌ አንድ ቁጥር፣ ግን ዛሬ ጌታ ፍቃድ ሆኖ አብቅቶኛል። ለምስክርነት ጌታ ይባረክ። እና የኔም ጀርባ ህመም ነውና 2 ዓመት ስደት ላይ ሳምኖ 2 ዓመት ተኩል ነው የታመምኩት። ማንም አያውቅም፣ እግዚአብሔር ብቻ ነው። እና እዚህ አራቴ ነው ታከምኩት። በሽታ የለሽም አሉ። ከዛ ደግሞ ኢትዮጵያ ቲኬት ቆርጬ ሄድኩት። ከበደኝ፣ ሲከብደኝ ሁለት ሄድኩት። እዛ ሄጄም ታከምኩት። በሽታ የለሽም አሉ። አይ ጨጓራ ነው ምናምን ነው እና በሽታ የለሽም አሉ። ግን ህመሜን የሚያውቁ እግዚአብሔርና እኔ ብቻ ነኝ።
አሜን።
እግዚአብሔርን አመስግኑልኝ። በምን ስቃይ ነው ያየሁት። ማዳም ቤት ሆኖ እንግዲህ ብዙ ልጆች እንግዲህ ታውቃላችሁ ምን አይነት ከባድ እንደሆነ። 2 ዓመት ከተኩል አስቡት እስኪ፣ ብዙ ዲናር ነው የጨረስኩት። እዛ ሄጄም ብዙ ብር ነው ያወጣሁት። እውነት እንኳንስ መረጃ ሊያገኝ ራሱ የኢትዮጵያ ማለት የዚህ ብር ማለት ይሻላል።
አይዞሽ አይዞሽ የኔ እናት። አይ ነው የደስታ እንባ እንደሆነ አይ ነው።
እና እግዚአብሔር እግዚአብሔር ፈወሰኝ፣ ተፈውሻለሁ።
አሜን አሜን።
ምንም የለኝም፣ ነፃ ነኝ፣ ድኛለሁ።
አሜን። እሰይ እሰይ።
እኔ በህይወት እኖራለሁ ብዬ አላሰብኩትም። እኔ ሞት ነው እንጂ ጭራሽ አላሰብ ጨርሻለሁ። ተስፋ ቆርጬ ጨርሻለሁ። በቃ እግዚአብሔር ፈወሰኝ። ፓስተር አንተ የጸለይክ ያለ ቀን ጀምሮ ህመም ምን እንደሆነ አላውቅም። ህመም የለኝም ምንም። ልክ እንደ ሰንሰለት ከጀርባ ላይ ሲወርቅ በቃ ወደቀኝ እንዲህ ያየሁት አንተ የጸለይክ ያለ ማለት ነው። እና ተፈውሻለሁ፣ ነፃ ወጥቻለሁ። እግዚአብሔርን አመስግኑልኝ።
ክብር ይሁንለት፣ ክብር ይሁንለት።
ጌታ እግዚአብሔር ይባርክ።
አሁን የለም ያ ስሜትሽ?
ውይ ምንም ምንም፣ ግን ይከብዳል። ጡት መያዣ አልችልም። እውነት ጡት መያዣ ለማድረግ አልችልም።
ጡት ማስያዣ ማድረግ አትችይም ነበር።
እውነት አልችልም። እውነት በጌታ ፊት ነው። እውነት
የኔ እናት አይ ነው ወይ believe
ያልገዛሁት ጡት መያዣ የለም። ለሱ የምር ያልገዛሁት ጡት መያዣ የለም። ከኢትዮጵያ ራሱ ሄጄ ሁለቴ ሄጄ ገዝቼ ያመጣሁት እዚህ ገዝቼ ማለት ነው። ኤምባሲ ላይ ምናልባት እስቲ እንትን ብዬ ከዛ ኢትዮጵያ ሄጄ ገዝቼ ያመጣሁት በቃ ውይ ውይ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ እንኳን ጠላት አይድረስ። በኢየሱስ ስም፣ በኢየሱስ ስም እግዚአብሔር ፈወሰኝ፣ ተፈውሻለሁ።
አሜን።
ምንም የለኝም። አሁን እንደፈለግኩት ነው ማስረ እንደፈለግኩት ነው የምሆነው። ምንም የለኝም። ነፃ ነኝ። አሁን ነፃ ወጥቻለሁ።
ክብር ለኢየሱስ ይሁን። ጌታ ክብሩን ይውሰድ። እንኳን ጌታ ገላገለ። መስክሪ ጌታ አዳኝ እንደሆነ ተናገሪ ለትውልድ።
አሜን አሜን።
እግዚአብሔር ይባርክሽ። ብሩክ ሁኚ።
እሺ ተባረኩሽ።
ኡፍ፣ ኢየሱስ። ማን ነው የሚቀጥለው?
እኔ ነኝ ፓስተርዬ። ሻሎም ሻሎም፣ ሰላም ለእናንተ።
ሻሎም ሻሎም።
ያው እኔ በኦሮምኛ ነው፣ ፓስተር በኦሮምኛ ተናገሪ ብሎኛል ባለፈው። በኦሮምኛ ነው የምናገረው፣ ይቅርታ።
እሺ።
እኔ ሁለተኛ ነው ምስክር ጊዜ lammaffaa koodha ምስክርነtiin koo yeroo darbe dubbadheen ture. Ergasii immoo kan naaf ta'e ofuma koodhaayyuu kiiloon dabalee እና baay'ee tokko huqqattuun turanii bakka ani ofii koo irratti kadhachaa ture. Yoggaa isin achiiti kadhannaa gochaa turtanii kiiloo 50n ture, kiiloo 6n dabalee እና Waaqayyoof galannaa ta'u baay'ee tokko natti tole. Dhanni koo hundumtuu amma natti ulfaata. Baay'ee bakka natti tolaadha. Bakka fuulli koo naa guutee, fuulli koo hundumtuu ani ganaa daa'ima garuu namoonni ati dulloomtee tanaan jedhu fuula koo laalanii jechaadha. Fuulli koo garuu amma dhugaa naa guute, simboo Waaqayyoo naa guute fuula koo.
ኢየሱስ ጌታ ነው።
Qaamni koo hundumtuu bakka guutuu ta'e dhugaa duraan wayyaa bakka yaa'u namoonni tokko tokko natti tolaa, namoonni tokko tokko immoo bakka waanan dhukkubfadhe. Duraanii baay'ee dhukkubsadhaan ture, kiiloon koo baay'ee gadi bu'aa ture.
Earphone ኑን አንሺው። እሺ፣ earphone ኑን አንሺው።
አንስቼዋለሁ አንስቼዋለሁ ፓስተር አይሰማም?
እሺ።
Fuulli koo baay'ee nama jibbisiisa ture. Fuula koo irraan kan ka'e namni baay'ee fakkaata. Nama guddoo kan isaanitti fakkaata. Garuu ani nama guddoo miti. Daa'imaan ganaadha. Isinitti dhaga'amu bahee deebi'u.
እየሰማንሽ አይደለም። በጣም ራቀ ድምፁ በጣም።
Yeah, ተመልሳ ትግባ ፓስተር ባይ deebi'i kootu.
ፓስተር ዴቭ መስክርላችሁ። Powerful ነው ያለችው ነገር።
Yeah, እህታችን ያለችው በጣም አስገራሚ ነው። ትንሽ ፈገግ አስብላናለች። ሰውነቷ በጣም ቀንሶ ከኪሎ በታች ሆና በጣም ሰው ታመሻል ወይ በሽተኛ ነሽ እስኪላት ድረስ በጣም በሚሰቀጥጥ ሁኔታ በጣም ትሰቃይ ነበር። ይሄም ብቻም አይደለም እህታችን ፓስተር ጨምር የጎደለ ነገር ካለ።
አይ በቃ በጣም ልቤን ስለነካኝ ነው። Excited ሆና።
በጣም።
እሺ።
ፓስተርዬ amma dhaga'amaa xumuru?
አዎ፣ አሁን ጥሩ ነው።
ቀጥይ።
እና kiiloo 56dha amma kiiloon koo kiiloo 56 ta'eera ammaani. Fuulli koo immoo baay'ee tokko dhugaa natti toleera. Amma sammuu yeroo kadhachaa jirtan kana immoo inni namni zim jedhee aaru, kan zim jedhee aarsu, kan wanta hin beekne, kan zim jedhee kan callisee nama lolsiisu namni yookaan jettanii wanta tokkotu bakka waan akka intinaa tokkotu.
አያንቱ አያንቱ አይሰማም። ኔትወርክሽ ጥሩ አይደለም፣ ግን ምስክርነቱን ፓስተር ዴቭ መስክሮታል።
እሱን አይደለም ሌላ ነው።
ሌላ ነው።
አሁን ጥሩ ነው። እንደ አሁኑ ተናገሪ።
እሺ kiiloon koo 56dha amma እና ammuma isa kadhachaa turtan immoo utuu namni utuu hin beekin kan zim jedhee aarsuu seexanni keessa taa'ee kan waan jettu hin beekne zim jettee kan nama wal lolchiistu yoggaa jettanii waan tokkotu bakka gizee sadii naa muummachiise waan bakka sammuu koo keessaa akka wanta xurii tokkotu xaragamee bahee jechaadha yeroo amma kadhachaa turtan. እና baay'ee tokko ani mana kanatti garuu dhugaa fayyaa argachaa jira. Baay'ee fayyaa argachaa jira dhugaa Waaqayyoo. Ani natti toleera manni kuni jireenya koo jijjiiraa jira. Waan isin waa'ee dhalaas waa'ee dhiifamaas dheengadda kadhachaa turtanii mucaan koo nan dubbisu ture. Ergan gooftaa fudhadhe na jibbee ture inni mucaa tokkoon qaba mucaa hiriyaa makoodha. Waggaa 14 amma inni. እና nan dubbisu ture. እና baay'een boo'an ture ani jechaadha. እና Waaqayyo bakka imimmaan koo kanaatiin irraa qorsii kana boodaani gammachuus ta'us gaddaafis ta'u akkan hin boonye ijuma koo narraa qorsi jedheen Waaqayyoon gaafadhe. Mucaan koo utuu ooleen buliin ofuma isaadhaan naaf dawwalee achumaan rifadhee deemee dafee kaardii guutee maal taate saree koo jedhee gaafan itti dawwalu ofuma isaatiin ayi anoo si yaadeen naan jedhee bakka baay'ee tokkoon gammade dhugaa innaa akka riyaasaatti bakka na tuffataana jechaadha akka haadhaatti nan ilaalu baay'ee tokko bakka silkiin irratti cufaa keessumaa immoo gooftaa fudhatte jennaan bakka borrookina godheeyyuu ture jechaadha. Sirumaa nan dubbisu ture garuu amma Waaqayyo immoo seenaa jijjiiree ofuma isaatiin dhufee na dubbisee Gooftaa koof galanni haa ta'u. Dhugaan mana kanatti garuu gammadaan jira. Keessi koo gammachuu qaba mana kanatti. Adabas goradheera, namattis hin dubbadhu, duraan zim jedheen nama lolaa. Dhiiseera waa hundumaayyuu bakka. Innaa irruma caalaa immoo mogosii bakka simboon naaf kenname, mogosiin manaan hojjedhu keessattis naaf dabalame kanan jedhu dhaga'ama malee kan isaan jedhani waa tokko waan tokko ol jedhanii nan ilaalan iddoon hojjedhu bakka. Ol jedhanii nan ajajanii kanan gaafadhe inuma taa'a, saayitiin barbaadetti rafe, saayitiin barbaadetti hin kaa'a. በቃ manas natti dhiisan akka barbaade በቃ እና baay'ee በቃ እግዚአብሔር ሞገስ ሰጥቶኛል። እኔ በጣም ደስተኛ ነኝ። ጌታ ይባረክ። እውነት baay'ee tokko በቃ gammachuu qabaan gammachuu naa qabaadhaa isinis bara jireenya keessan keessatti naaf jiraadha.
ዴቭ፣ አንድ ሳታስቀር መስክር። በጣም powerful ነው ያለችው።
Yeah, እሞክራለሁ። ረዘም ያለ ስለሆነ ዋና point እሷ እህታችን ያንቱ ምንድን ነው የምትለው? ከቅድሙ ከሰውነቷ ኪሎ መጨመር ጋር ብቻም ሳይሆን ሌላ ደግሞ እግዚአብሔር ያደረገልኝ ነገር አለ። በተለይ ዝም ብሎ ስለሚያናድዳችሁ፣ ስለሚያስጨንቃችሁ ነገር፣ ዝም ብሎ ደስታ ምንም ሳይጎላችሁ ስለሚያሳዝናችሁ ነገር ስትጸልዩ አንድ ነገር ነበር ከጭንቅላቴ ላይ የሚያስጠላ እንደ ቆሻሻ ነገር ይዞልኝ የሄደው። ምክንያቱም አለች ዝም ብሎ የሚያስቆጣኝ ነገር ነበር፣ የሚያበሳጨኝ ነገር ነበር ውስጤ ዝም ብሎ ምንም ሳይፈጠር። እንደውም አንዳንዴ ተናገሪ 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 የሚለኝ ነበር። በዚያን ሰዓት ስትጸልዩ ሶስቴ ምንድነው ይሄ ምንድነው አዛጋኝና ልክ እንደ ቆሻሻ ነገር ከውስጤ ሄደ እና እግዚአብሔር በዚህ አገልግሎት በጣም ብዙ ነገር ነው ያደረገልኝ። እግዚአብሔርን አመሰግናለሁ። ሌላኛው ደግሞ መናገር የምፈልገው እሷ የተናገረችው ማለት ነው፣ ልጅ ነበረኝ፣ የ14 ዓመት ልጅ አለኝ። ልክ እኩያዬ ነው በልጅነት የወለድኩት እና ወደ ጌታ በምመጣበት ጊዜ ቀጥታ block አረገኝ፣ እኔን ዘጋኝ፣ ከኔ ጋር ያለውን communication አቆመ። በጣም በሱ ነገር ጸልይ ነበር እና በጣም አዝን ነበር የልጅነቴ ልጅ ስለሆነ። ግን ከተጸለየ በኋላ same day ልጄ ደወለ፣ አስደነገጠኝ። ደውሎ የማያውቅ ልጅ እና የእኔ ልጅ እንደውም ምናለችው፣ ሰሬኮ የእኔ ውሻ ምንድን ነው ስለው ናፍቀሽኝ ነው ሀሳብ ምንድን ነው ናፍቀሽኝ ነው የደወልኩት አለ። ለእኔ ትልቅ miracle ነው። ለብዙ ዘመን ወደ ጌታ ከመጣ በኋላ የማያናገረኝ ልጄ በራሱ ተነሳሽነት በራሱ ጊዜ ደውሎልኝ አናገረኝ። እኔ እግዚአብሔር ብዙ ምርኮ አድርጎልኛል። እግዚአብሔር በዚህ አገልግሎት ብዙ ነገር አድርጎልኛል። እግዚአብሔርን አመስግኑልኝ ነው የምትለው።
እና በጣም ካስደሰታት ነገር፣ ካሳቀኝ ነገር ምንድን ነው? በፊት አሰሪዎች አይቀበሉኝም ብዙ ነበረ እና አሁን በፈለኩበት ሰዓት ከእንቅልፍ እነሳለሁ እና ምን ሰራሽ ምን አረግሽ አይሉኝም እና እግዚአብሔር ሞገስ ጨመረልኝ። አንተም ብሎ ኦሮሞ እኔ ነኝ የምበልጥ። ስለዚህ እና በጣም በሚገርም ሁኔታ ሞገስ ሰጠኝ በአሰሪዎች ፊት፣ ጌታ ፊቱን አብርቶልኛል ነው የምትለው። በተለይ እዚህ ቤት መግባት ከጀመርኩ ወዲህ መረጋጋት ጀምሬያለሁ እና ጡል ጡል ማለት አቁምኩኝ። እግዚአብሔር የእርጋታ መንፈስ ሰጠኝ ነው አያንቱ ያለችው። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ። ጌታ በጣም እየረዳን ነው። ጌታ መካከላችን አለ። ጌታ መካከላችን አለ በጣም። እና ይህቺ በተለይ last ላይ የሰጠችው statement ራሷን የሚለውጣት ነገር ነው። ተረጋጋው፣ መስማት ቻልኩኝ ነው። ጌታን መውደድ መቻል፣ መረጋጋት ለሁሉ ነገር ቁልፍ ነው። Is foundation of like change ምንድነው? መረጋጋት ሲቻል ነው። እና አያንቱ በዛ ጌታ ባረከኝ ነው የምትለው። እዚህ ቤት ውስጥ የጌታ እጅ አለ። ክብር ሁሉ ለኢየሱስ ይሁን። ተባረኩ።
ተባረኩ ፓስተር፣ የዘመናችሁ ይባረክ። ጡል ጡል አትበሉ፣ አንድ ቦታ ተቀመጡ። እዚህ ቤት ውስጥ የእግዚአብሔር ኃይል አለ። እውነት እንካችሁ፣ የእግዚአብሔር ኃይል እዚህ ቤት ነው ያለ። ሌላ ቦታ ገንዘብ ላኪ እንጂ ምንም የለም። እውነት እዚሁ ተማሩ።
አያንቱ አያንቱ አያንቱ፣ በቃ አይ ሌላውን ቦታ እንትተን በቃ ቁጭ ብለን መረጋጋቱ ጥሩ ነው። እንወድሻለን። እሺ።
እሺ።
ተባረኪ።
እሺ፣ እኔም ወዳለሁ። እሺ፣ እኔም እዚህ ገብቼ ሌላ ቦታ ስላቆምኩኝ ነው። እዚህ ካገኘው በኋላ እዚህ ነው አስሮኝ መንፈስ፣ እዚህ ውስጥ ያለው መንፈስ ቅዱስ ነው አስሮኝ ያስቀመጠው እንጂ እኔ እዞር ነበር፣ በየቤቱ እየዞርኩኝ እንትን ብቻ ነበር የምፈልገው፣ ይሄ በቃ በእንትን የሚናገሩ ምጸልዩ አለ አይደል? እሱን ብቻ መልእክት ብቻ ነበር የሚፈልገው እየዞርኩ እየዞርኩ፣ ግን እዚህ እውነት ቁጭ ብዬ እናንተን እያዳመጥኩኝ ይኸው መዳን አገኘሁኝ። ለዛ ብዬ ነው። ተባረኩልኝ፣ ወዳቸዋለሁ።
ትክክል ነው። ቪዲዮ እንዳይሰሩብኝ ብዬ ነው። ተባረክ።